የምናጠናውን የመጽሐፍ ቅዱስ ክፍል አነብና እንጸልያለን። ከእኔ ጋራ ወንድሜ አማን አለ። Welcome። እግዚአብሔር ይመስገን። እግዚአብሔርን ቃል አብረን በሚያስገርም ሁኔታ ከወንድሜ ጋር እየተካፈልን ነው። እግዚአብሔር እየረዳን ነው። I hope ለምትከታተሉንም አብራችሁ እግዚአብሔርን ቃል እያጠናችሁ እንደምትጠቀሙ ተስፋ እናደርጋለን። እና ዛሬ የምንነጋገርበት የመጽሐፍ ቅዱስ ክፍል ያለው ያው ራእይ መጽሐፍ ምዕራፍ 2 ከ18 ጀምሮ ያለው ቃል ነው። ረዘም ያለ ቃል ነው፣ ግን አነበውና አጭር ጸሎት ወንድሜ አማን ትጸልይልንና እንጀምራለን። በጌታ ስም አነበዋለሁ። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ሥራህንና ፍቅርህን፣ እምነትህንም አገልግሎትህንም ትዕግሥትህንም ከፊተኛው ሥራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእሷም ጋር የሚያመነዝሩትን ከሥራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳቸውም እንደ ሥራቸው እሰጣቸዋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንጸልያለን። ወንድሜ አማን በጸሎት ትከፍትልናለህ። ሁላችንም አብረን እንጸልያለን።
አሜን። እንጸልይ።
ሃሌሉያ።
እግዚአብሔር አምላካችን ሆይ፣ ስለዚች ምሽት እናመሰግንሃለን።
አሜን።
ቃልህን ደግሞ ልናጠናም በዚህ ተሰብስበናል። በተለያየ ስፍራ ደግሞ ያሉ ወገኖች ደግሞ በአንድነት ከኛ ጋር ለማጥናት ተዘጋጅተዋልና የሕይወት ቃል ካንተ ብቻ ነው የሚገኘውና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ትባርክልን ዘንድ እንጸልያለን።
አሜን።
የልቦቻችን ዓይኖች ሲበሩ የመጥራቱን ተስፋ ምን እንደሆነ እንደምናውቅ ቃልህ ይናገራልና የልቦቻችን ዓይኖች ደግሞ አጥርተው መለኮታዊ ምስጢርህን እንድንረዳ፣ ልጅህን ኢየሱስ ክርስቶስን በማዕረጉ ከፍ ከፍ እንድናደርገው እግዚአብሔር ሆይ ትረዳን ዘንድ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
መንፈስ ቅዱስ ሆይ፣ አስተማሪ ነህና እንደ አስተማሪነትህ መጠን ኢየሱስ ሲከበር ደስ ይልሃልና ልጅህን ከፍ ከፍ ስለምናደርገው መንፈስ ቅዱስ ሆይ ና አስተምረን፣ ወደ እውነት ሁሉ ምራን። በኢየሱስ ክርስቶስ ስም።
አሜን።
አሜን።
አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ያው ባለፈው ሳምንት ስለሄድንበት በሰፊው ስለ ትያጥሮን ከተማ background ኡን መግቢያውን አንስተን ነበር። ምናልባት አዲስ ሰው ዛሬ just የሚከታተለን ሰው ሊኖር ስለሚችል እስቲ ስለ ትያጥሮን፣ ስለ ከተማው፣ ስለ ቤተ ክርስቲያኑ ማለት እንደ መግቢያ ጥቂት ነገር ምን ትላለህ አማን? ከዛ ወደ ዋናው ሀሳብ እንገባለን።
ግሩም ነው ፓስተር። ያው እንግዲህ ለምትከታተሉን ወገኖች በጣም በሰፊና ጠለቅ ባለ መንገድ ባለፈው ሳምንት የትያጥሮን መጽሐፍ አጥንተነዋል። መግቢያውን በደንብ አይተነዋል እና እጠቁማለሁ ወደዛ ወደ ኋላው የፌስቡክ ፋይላችን ላይ በቤተ ክርስቲያናችን ብትገቡት ብታዩት ጥሩ ነው። ሆኖም መግቢያውን ትንሽ ብጠቅሰውና እንዴት እንደ የተከፋፈለ ድርሻ ድርሻ ያለው ምዕራፍ ነው። በጣም ውስጡ ጠልቅ የሆነ ነገር ስላለው ዛሬ ለሁለተኛ ጊዜ መጥተናል።
እንግዲህ ትያጥሮን ቤተ ክርስቲያን ያለችበት እና የተመሰረተችበት ከተማዋንና ማነች ትያጥሮን የሚለውን ብናይ ጥሩ ነው። ትያጥሮን እንግዲህ ባለፈው ሳምንት በ map አድርገን አሳይተናችሁ ነበረ። ከ Minor Asia ላይ ካሉት ቦታ ማይዥያ ይባላል በዛን ዘመን እና ከነበረች ትያጥሮን ቤተ ክርስቲያን ያለችበት ትያጥሮን ከተማ ነው። እና ትያጥሮን የባህር ወደብ አይደለችም። ከባህር ወደብ ከጴርጋሞን 40 ኪሎ ሜትር ራቅ ብላ የምትገኝ፣ በስተ ምስራቅ በኩል የምትገኝ ከተማ ነች ትያጥሮን። በትያጥሮን ውስጥ ማነች የትያጥሮን ሁኔታውን ባለፈው ጊዜ እንዳየነው ለየት ያሉ ህዝቦች ነበሩ በትያጥሮን። Indo European ኖች ናቸው እና ሊዲያን ይባላሉ። እና እነዚህ በዛች መሬት የሰፈሩ ናቸው። የሚናገሩት
የሊዲያ የምትባለው ሴት ሀገር ነው ማለት ነው።
በትክክል ሀገርም ነው፣ ግን ራሱ ህዝቡም ምኑም ሊዲያኖች ይባላሉ። እና እንዴት ነው ሰዎች የዘራቸው ስም መጠሪያ እንዳለው ማለት ነው። እና የሚናገሩት ቋንቋ ደግሞ አኔታሊያን ይባላል እና ከሮማይስጥ ከግሪክ የተለየ ነው። እና አሁን currently Western Turkey ላይ ነው የምትገኘው። እና በዚች ከተማ ውስጥ በጣም ጥንተኛ ከተማ ነች እና ከጌታ ከኢየሱስ ክርስቶስ ልደት በፊት 311 BC የተቆረቆረች ከተማ ነች። እና ብዙ Egyptian ኖች፣ ግብፃውያኖች ማለት ነው፣ የግብፅ ስልጣኔም ታያለ። አሁን ባለው remnants of Thyatira በሚለው ላይ በምታይበት ሰዓት archaeological የተሰራችው ከተማ ከግሪካውያን ከተሞችም ትንሽ ለየት ትላለች። ምክንያቱም በሸክላም ተሰርቷል ከተማው እና በመሀል ላይ የግሪክ architecture አለው። ነገር ግን የእያንዳንዱ የ architectural design ኑ signature ነው የተለያየ ሰዎች እና በዛ እንረዳለን። ከተማዋ ቅድም እንደገለጽኩት ከጴርጋሞን 40 ኪሎ ሜትር ያለች ነች። የተመሰረተችውም ጴርጋሞን ውስጥ ለነበረችው ከተማ regiment city ነች፣ የወታደሮች ከተማ ነች። እና ሮማውያኖች ብልጦች ናቸው በዛን ዘመን። ምክንያቱም ጴርጋሞን ያለችው በጣም ልክ የባህር ሰላጤ ላይ ነው ያለችው፣ አየና የሚባለው ውሃ። እና ጴርጋሞን ትልቅ የሮም vault ያለበት ነው። ካዝና አለ እዛ። ለምን ከተለያየ ምስራቅ ሀገሮች የሚመጣው ግብር፣ የተገበረው ግብር ወደ ሮም ከመሄዱ በፊት መርከበኞች አምጥተው እዛ ነው የሚያስቀምጡት። በሁለተኛው ትልልቅ library አለ። በዛ library ብዙ መጽሐፍቶች ያሉበት ነው። ባለፈው እንዲያውም ጥሩ ጠቅሰዋል። እና ጴርጋሞን ቤተክርስቲያን ማን ነው ከተማዋ ያን ስለምትመስል ትያጥሮን ይሄንን የምትጠብቅ ነች። እና ትያጥሮን 40 ኪሎ ሜትር ተቀምጣ እስከ 10,000 ወታደር አለበት ይባላል እና የወታደር ከተማ ነው። እና በደረቁ መሬት ወራሪ መጥቶ እንዳይዘርፋቸው ያለፈው ሳምንት ቢያዩት ጥሩ ነው።
I think ጥሩ ጥሩ ብለውሃልና ወደ ዋናው ሀሳብ ብንሄድ እንግዲህ ያው የትያጥሮን ቤተ ክርስቲያን በዚህ ከተማ ውስጥ የነበረች ቤተ ክርስቲያን ለእነዚህ ቅዱሳን ነው ጌታ ይሄንን መልእክት የጻፈው። ባለፈው እንግዲህ ያው እንዳንደግመው ብዙ መልካም ነገር የነበረበት ቤተ ክርስቲያንም ነው በአንድ መልኩ ስናየው ማለት ነው። እንደውም እድገት የነበረበት ቤተ ክርስቲያን፣ እንግዲህ ይሄ እድገት የቁጥር እድገት ሊሆን ይችላል። ያው ካለፈው ስራ፣ ከመጀመሪያው ስራ የኋለኛው ስራ የበዛ ነው፣ የተሻለ ነው ብሎ ይናገራል። እና እንግዲህ ነገር ግን በጣም ትልቅ ደግሞ ችግር ያለበት ቤተ ክርስቲያን እንደሆነ ነው የምናየው። እና ይሄ ችግር ደግሞ የመጣበትን ሀሳብ ስንመለከት ቁጥር 20፣ የምትከታተሉን ምዕራፍ 2 ቁጥር 20 ላይ እንደዚህ የሚል ቃል አለ። ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን ወይም የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይለዋል። እና እንግዲህ ዛሬ ያው የምናተኩረው እዚህ ላይ ይሆናል። እና እንግዲህ ይሄ ቤተ ክርስቲያን የተነቀፈበት ነገር፣ የተመሰገነበትን አይተናል ባለፈው ሳምንት። የተነቀፈበት ነገር ዋናው የኤልዛቤል የምትባል ሐሰተኛ ነቢይ፣ ራሷን ነቢይ ያለች ሴት በቤተ ክርስቲያን ውስጥ ብዙ እርኩሰትን፣ ብዙ አመፃን እንድታመጣ መፍቀዳቸው ነው። በተለይ አሁን አማርኛው መጽሐፍ ቅዱሳችን ላይ ስለ ተውካት ይላል። I think tolerate ስላደረካት፣ ስለታገስካት፣ እንደፈለገች እንድትሆን ስላደረካት የሚል ትርጉም አለውና ኤልዛቤል ማናት ወደሚለው እጠይቅሃለሁ። እሱን ላይ አንተ ሀሳብ ብትሰጥ ደስ ይለኛል። ከዛ በፊት ግን እንዲሁ background እንዲሆነን አሁን ለሚመለከቱንም አንድ በመጽሐፍ ቅዱስ የምናየው principle ልበለው መርህ ልበለው አላቅም። ነገር ግን በብሉይ ኪዳን ይኖሩ የነበሩ ሰዎች ስማቸው ለምሳሌ አሁን ኤልያስን ብንወስድ ኤልያስ የታወቀ የእግዚአብሔር ነብይ ነበር በብሉይ ኪዳን ውስጥ ማለት ነው። በአዲስ ኪዳን ውስጥ ደግሞ ዮሐንስ መጥምቁ ኤልያስ ተብሏል። ምክንያቱም ኤልያስ ይመጣል የሚል ትንቢት ስለነበረ ሐዋርያት ጌታ ኢየሱስን በጠየቁት ጊዜ ሊመጣ ያለው ኤልያስ እሱ ነው ብሎ ስለ ዮሐንስ እንደተናገረ እናያለን። እንግዲህ ኤልያስ ሌላ ሰው ነው፣ ዮሐንስ ሌላ ሰው ነው። ምንድን ነው የምናየው እዚህ ውስጥ? በኤልያስ ላይ የሰራ የነበረው መንፈስ ወይም አሰራር ወይም አደራረግ በዮሐንስ ላይ ይሰራ ነበረ። ሁለቱም ስለ ጽድቅ የሚቀኑ ሰዎች ነበሩ። ሁለቱም እውነተኛ ደፋር ነቢያቶች። በጣም የሚገርም parallel በዮሐንስና በኤልያስ ላይ ታያለህ። ሌላው በ negative side ኡ ደግሞ ስናይ በለዓም የሚባልን ሰው ባለፈው ያው የጴርጋሞን መጽሐፍ ሲጠና በደንብ ተነስቷል እና ይሄ ሰው በብሉይ ኪዳን ውስጥ ባላቅ የሚባል ሰው የእስራኤልን ሕዝብ እንዲረግምለት የተጠራ ሰው ነበረ። He's an individual፣ ግን ሐሰተኛ ነብይም ነው። የእግዚአብሔርም ነገር አለው፣ የተቀላቀለ ነገር ነው በውስጡ ያለው። ይሄው ሰው የሚሰራበት መንፈስ ደግሞ በአዲስ ኪዳን ላይ እናየዋለን። የበለዓም ትምህርት እናያለን። በራእይ መጽሐፍ ላይ እናያለን። በሌሎች የመጽሐፍ ቅዱስ ክፍሎችም ላይ ስለ በለዓም ይናገራል። እና ምንድነው አሁን establish ማድረግ የምንፈልገው? አሁን ስለ ኤልዛቤል ስንነጋገር በብሉይ ኪዳን ውስጥ የነበረች ኤልዛቤል የምትባል ሴት ነበረች። እሷ ማናት የሚለው ላይ በደንብ፣ ምክንያቱም አሁን የምትመለከቱን ወገኖች ይሄንን በደንብ አድርጋችሁ ያዙ። አሁን የምናወራው፣ በተለይ ዛሬ የምንነጋገረው በጣም serious ነገር ነው። በጣም በጣም እያንዳንዳችንን የሚነካ፣ ቤተ ክርስቲያንን የሚነካ፣ መሪዎችን የሚነካ፣ ትዳርን የሚነካ፣ ጤናን የሚነካ ነገር ነው የምንነጋገረውና እችኑ ሴት ደግሞ አሁን እዚህ ራእይ መጽሐፍ ላይ እናያታለን። ኤልዛቤል የምትባል ሴት በቲያጥሮን ውስጥ ልክ በእስራኤል ውስጥ የፈጠረችውን አይነት ችግር ያችኛዋ ኤልዛቤል እዚህም ደግሞ ፈጥራ እናያለን። እና ስለዚህ ኤልዛቤል ብለን ስናወራ ስለ ግለሰብ አይደለም የምናወራው፣ ከሰው ጀርባ ሆኖ ስለሚሰራ መንፈስ ነው። ይሄ በጣም ሊሰመርበት ያስፈልጋል። በተለምዶ እንደውም አሁን የኤልዛቤል መንፈስ እያልን ሁሉ እንገስጻለን። እና በጣም በጣም ይሄን ክፍል ሳጠናው በዚህም ነገር ላይ ያስተማሩ ሰዎችን ለማየት ሞክሬ ነበርና ልክ ያ አሁን የምንታገልበትን በቤተ ክርስቲያን ውስጥ ብዙ አምስት ስድስት የሚሆኑ ነጥቦች ላይ one by one እንመጣለን። እስቲ ወደዛ ከመሄዳችን ምንድን ነው ይሄ የኤልዛቤል መንፈስ? ዛሬ በዚህ ላይ ነው የምናተኩረው። እንዴት ነው የሚሰራው የሚለውን አንድ በአንድ እንመጣበታለን እና ከዛ በፊት እስቲ ኤልዛቤል ማናት? እስቲ ይሄንን አንተ share አድርገን።
ግሩም ነው። ቅድም እንደገለጽከው ፓስተር ጥሩ አድርገዋል እና እንግዲህ ኤልዛቤል ማነች በሚለው በኤልያስና በዮሐንስ መጥምቁ የተገለጸው የአገላለጽ ዘይቤ እና አቀላለጹን እንዴት እንደሆነ ጥሩ አድርገህ አምጥተዋል። ይሄኛውም ልክ እንደዚህ ነው። እዚቺ የምናያት ኤልዛቤል እዚህ ላይ የተጠቀሰችው real ዋ ኤልዛቤል አይደለችም፣ ግን በምግባር፣ በሀሳብ፣ በአካሄድ የምትዛመድና ጌታ ስለ እሷ express ሲያደርግ ያችን ጥንት ያለችውን ኤልዛቤል ሲጠቅስ እናያለን። ስለዚህ ያችን ጥንት የነበረችውን ኤልዛቤል ካላየነው ደግሞ ይሄ ሊገባን
ሊገባን አይችልም። የግድ ነው።
ስለዚህ ጥሩ ነው፣ ትንሽ ብተነትነው ጥሩ ነው። ኤልዛቤል ማን ነች? ቆንጆ ነው። አሁን ጥሩ አድርገህ ነው straight forward የጠየከኝ። ኤልዛቤል ማለት የባቲኤል የሚባል ሰው የተጠራ የሲዶና ንጉስ ቤት ውስጥ የተወለደች ነች።
የንጉስ ልጅ ነች።
የንጉስ ልጅ ናት ማለት royal family ውስጥ የመጣች ሴት ናት።
በደንብ ከ ordinary ቤት አይደለም ያደገችው፣ ጥሩ ያደገች ልጅ ነች። እና ባቴል የሚባለው እንግዲህ በ English ኡ ላይ ትንሽ አገላለጹም spelling ኡም ለየት ይላል። እኛ ባቴል የሚለው እንግዲህ I think የዕብራይስጡንም አተረጓጎም የግሪኩንም ሲተረጎሙት ባትኤል ይሉታል። እኛ በ English ግን ኤትቤል ይለዋል። እና ተብሎ የተጠራ የሲዶና ንጉስ ነበረ እና እዛ ቤት የተወለደች ነች። አባቷ እንዳልኩ ነው። እና ሲዶና ማን ነች? የት ነች? ሲዶና ማለት አንድ የባህር ወደብ ውስጥ የነበረች በአሁኑ the current days ቤይሩት ከተማ።
ሌባነን ማለት ነው።
ሌባኖን ውስጥ።
ሌባኖን ውስጥ።
ከሌባኖን ቤይሩት ከተማ፣ እንግዲህ ቤይሩት የባህር ዳርቻን beach ም ይካፈለዋል፣ ይጋራዋል። ከዛ ውስጥ በሰሜን ምዕራብ በኩል የምትገኝ ከተማ ነች እና ወደብ ነች እና ከጥንት ዘመን ጀምሮ ሰዎች የሚሄዱባት፣ ስልጣኔ የሚጋራባት ነች። እና በዛ ውስጥ ኤልዛቤል የምትባለዋ ሴትዮ እቺ ልጅ እናያታለን እና ጊዜዋ ሲደርስ ስትዳር እናያታለን። እና በዛን ዘመን የእስራኤል ጠቅላላ 150 ዓመት ከዳዊት በኋላ 150 ዓመት ሰባተኛው ንጉስ አክዓብ የሚባል ተሾሞ ነበረ።
በሰሜን እስራኤል ማለት ነው።
ሰሜን እስራኤል ከመሆኑ በፊት፣ አዎ፣ በሰሜን እስራኤል ነው።
እስራኤል፣ አዎ።
ዳዊት በሙሉን እስራኤልን ነበር የሚገዛው የዳዊት መንግስት። ግን አሁን ተከፋፍለዋል። 10ሩ የነገዶች በአንድነት በሰሜን በኩል ሲሆኑ የዳዊት ቤት ደግሞ ታችኛውን ደቡቡን ግዛት ነው እና ለሁለት በጣም የእስራኤል አቀማመጥና የህዝቡ መከፋፈል የነበረበት ዘመን የነገሰ ንጉስ ይችን ሴት ሲያገባት እናያለን። አክዓብ በጣም ዝምድናውና አካሄዱ የ trade system ኡ ጦረኞችንም ስለሚፈራ ብልጥነት ስለነበረው ከነገስታቶች ጋር ይዛመድ ነበር፣ ከአሕዛብ ነገስታቶች ጋር አክዓብ። እና አክዓብ ከሲዶና ንጉስ ጋር ተዛምደዋል፣ ተቆራኝተዋል። ስለዚህ እንደገና ጓደኝነታቸው እንዲጠነክር ኤልዛቤል ተዳረችለት። ኤልዛቤል እንግዲህ አሁን ንግስት ልትሆን ነው ማለት ነው በእስራኤል ቤት፣ ለሰሜናዊው እስራኤል። እና ሆና መጣች። ስትመጣ ግን እስራኤል አክዓብ በዚህ ሰዓት ያ የአባቶቻቸው አምላክ የኪዳን ህዝቦች ይባላሉ እስራኤላውያን በጠቅላላ። ምክንያቱም እግዚአብሔር በተአምር እንዴት እንዳሳለፋቸው አሁን ልንተነትነው አንችልም። ስለዚህ የተለየ ህዝብ ነው እስራኤል። እና በዚህ ሰዓት ላይ እነዚህ በሙሉ ዕብራውያኖች ሌሎች አማልክት በፊቴ አይኑርልህ ተብሎ ስለተባለ አይደባለቁም፣ አይዛመዱም፣ በስጋም አይገናኙም። ነገር ግን ልክ በባህሪ ባለፈው ጊዜ ከበለዓም ጋር ባየንበት ጊዜ የቆሬ ልጆች ጋር እንደነበረው እንደዛ corrupted የሆነ ሰው ነው። እና ኤልዛቤል በዚህ መታ ስትነግስ እናያታለን። እና በተለይ ለአንባቢዎቻችን እንዲመቻቸው ይሄንን context እንድናገኝ አንደኛ ነገስት ምዕራፍ 16 ከቁጥር 30 እስከ 34 ቢያዩት ደስ ይለኛል፣ ብታዩት ደስ ይለኛል። አንደኛ ነገስት
ያ ነገስት ላይ ያለ ታሪክ ነው።
16 ከ30 እስከ 34 አሁን ለምናገረው ነገር ይወርሰዋል። ስራዋ ሁሉ ይገርመሃል፣ በእግዚአብሔር ዘንድ ፊት ነውረኛ ነበረ እና የእግዚአብሔር የሆነውን ነገር የማያስከብር ንጉስ ነበረ። አሁን ደግሞ ብሶበታል። ምክንያቱም ኤልዛቤልን ስላመጣ። እና ኤልዛቤል አባቷ ባቴል የባዕድ አምልኮ አገልጋይ ነው ሲጀምር ከመንገሱ በፊት። እና እስካሁን ድረስ እንኳን እነዛ የሚያመልካቸው ባኦል የሚባለውን አምልኮ ነው። እንዲያውም ግሪካውያን አንጋፋ ከሆነው አምልኮ አስታሮት፣ የጨረቃ አምላክ፣ እንደገና ደግሞ የባኦል አምላክ፣ እነዚህን በሙሉ incorporate አድርገው የወሰደ በጣም የጥንስስ ጀማሪና promoter ነች እና አክዓብ በደንብ ሲያዳብሩት
እሱ ጋር ይዘነዋል፣ በ point እንመጣበታለን።
እና ኤልዛቤል እንግዲህ ይችን ትመስላለች። እና ኤልዛቤል እንግዲህ አሁን የገለጽኩት ከሲዶና የመጣች አይሁዳዊት ያልሆነች በትዳር የገባች ሴት ነች።
Okay፣ ይሄንን ካልን እንግዲህ ያው መቼስ ያው በመደጋገም እያልን እንዳለ ነው።
አሁን በአዲስ ኪዳን ላይ የሚያምን ከማያምን ጋር ያው ምን ህብረት አለው ይላል። ወይም በማይመችና በማይገባ አካሄድ መጠመድ እንደሌለብን መጽሐፍ ቅዱስ ያስተምራል። እንግዲህ የዚህ ሴትዮ ወደ እስራኤል መምጣት ይሄ ነው የማይባል ውድቀት፣ የሞራል ውድቀት፣ የመንፈሳዊ ህይወት ውድቀት የደረሰበት ዘመን ነው። በጣም በጣም ትልቅ ትልቅ crisis በእስራኤል ውስጥ የሆነበት ጊዜ ነው። እና እንግዲህ አንዱ ልክ አሁን ባለፈው ሳምንት አንስተነዋል፣ ዛሬም እንመጣበታለን። አሁን በራእይ ላይ የምናያት ኤሊዛቤል የምትባለዋ ሴት ራሷን appoint መግባት የሌለባት ሴት ናት። መድረክ ማግኘት የሌለባት ሴት አግኝታ ቤተ ክርስቲያኑ ይሄ ነው የማይባል ውድቀት ውስጥ እንደጨመረች፣ ኤሊዛቤልስ መግባት ያልነበረባት ሴት አይደለችም ወይ? ዛሬ ላለን አማኞች ለምሳሌ በጋብቻ ሊሆን ይችላል፣ በማይመች አካሄድ መጠመድ consequence የለውም ወይ ብለህ ታስባለህ? ማለት እንደው እንትን እንድናደርገው እፈልጋለሁ። ማለት እንዲሁ ታሪክ አውርተን ወይም ስነ መለኮት አውርተን እንድንሄድ ሳይሆን ይሄ ነገር ዛሬም application አለው። ምን ትላለህ እዚህ ላይ?
በጣም እንግዲህ አሁን እንዲያውም ቃል በቃል የተረጎምከው ከሐዋርያው ጳውሎስ እንግዲህ በማይመች አካሄድ አትጠመዱ ይላል።
አትጠመዱ ይላል።
እና ይሄኛው ግን የተጠመደ ስለሆነ በትዳር መጠመድ የማያምን ከሚያምን ጋራ ምንም ሊገናኝ እንደማይችል፣ እንደገና በክርስቶስና በቤሊሆር ብሎ እንኳን ራሱ ትልቅ divide አድርጎ ጌታ ጳውሎስ ሲገልጸው እናያለን። እንደዚሁ ደግሞ ይቺ በዚህ ሰዓት ላይ የተደባለቀ ነገር ነው። እነዚህ ኤሎሂምን የሚያመልኩ ህዝቦች ናቸው እስራኤሎች። እነዛ ደግሞ ጣዖትን የሚያመልኩ ናቸው።
ናቸው።
እንዲያውም ዳዊት ስለ አባቶቹ ሲናገር የአሕዛብ አማልክቶች ብሎ ይጠራቸዋል። ምንድን ናቸው ይላል? አጋንንቶች ናቸው ይላል። ሰምተው አይመልሱም፣ ዓይን እያላቸው አያዩም ይላል፣ ጆሮ እያላቸው አይሰሙም ይላል። ስለዚህ እነዚህ ሊደባለቁ የማይችሉ የኪዳን ህዝቦችን ይሄ አክዓብ የሚባለው ኤልዛቤል ይዛው የመጣችው ያደባለቀች ነች እና ትልቅ ግጭት እንደሚፈጥር ነው የሚያሳየው እኔ አሁን የማየው። እና ብርሃን ከጨለማ ጋራ ህብረት የለውም የሚለውን ቃል በጣም በደንብ signify አድርጎ ሊገልጸው የሚችል እንደሆነ እናያለን።
ህብረት የለውም። ያ ምንድን ነው ይሄንን ነገር ለማንሳት የፈለግኩት፣ አንዳንድ ጊዜ መቼስ ችግር መጥቶ አለ አይደለም፣ መቼስ ያን ችግር ለማጥፋት ከምንሯሯጥ መቼስ ማስተዋል ያለበት ነገር ችግር ሳይመጣ መጠንቀቁ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባል የአበሻ ተረት። አሁን ይሄ ሰው ከዚች ሴት ጋራ መጣመሩ ነው አሁን ከዚህ ቀጥለን የምናየውን በጣም በጣም አሳዛኝ የሆነ ነገር ወደ እስራኤልም ወደ ራሱም። የሚያሳዝነው ነገር ታሪኩን ተከትለህ ስታጠና ይሄ ሰው እሱ ብቻ አይደለም የጠፋው፣ ጠቅላላ የእሱ ዘር የእሱ ልጆችን ሁሉ እግዚአብሔር ሲቀጣ ታያለህ።
በትክክል።
ሲጠፉ ታያለህ፣ ሲገደሉ ታያለህ። እችም ሴት መጨረሻዋ በጣም ባሳዛኝ ሁኔታ ስትጠፋ እናያለን። Actually next week ይህንን ነገር እናተኩርበታለን። እና አሁንም በራእይ መጽሐፍ ላይ የምናየው ችግር ምንድን ነው? I think ይሄን እኔ በጣም stress ማድረግ እፈልጋለሁ፣ መደጋገም ባይሆንብኝ። የትያጥሮን ቤተ ክርስቲያን ችግሩ ዛሬም ያለን ሰዎች ወይም አብያተ ክርስቲያናት families ችግራችን መጀመሪያ ከእግዚአብሔር order መውጣታችን፣ ከእግዚአብሔር ስርዓት መውጣታችን፣ እግዚአብሔር አታድርጉ የሚለንን፣ እግዚአብሔር ባልሾመው ቦታ ላይ ሰው ሲቀመጥ፣ ራሱን ሲያስቀምጥ፣ ከዛ በኋላ ለአደጋ ለጠላት አሳልፈን ብንሰጥ የሚገርም የሚደንቅ ነገር አይደለም።
Absolutely.
ስለዚህ አሁን በጋብቻ ብንወስድ የማይሆን ጋብቻ ውስጥ አማኝ ከገባ በኋላ ዋጋ ይከፈላል።
በትክክል።
ልክ በአክዓብ ሕይወት ውስጥ እንዳየነው ማለት ነው። እንግዲህ ከዚህ ቀጥለን ይሄንን ካልን ስለ ኤልዛቤል አንድ አምስት ጊዜ እንደበቃን አምስት ስድስት ነገሮችን እናነሳ። አሁን እንግዲህ ራእይ ላይ ኤልዛቤል ትባል እንጂ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት ስሟም ላይሆን ይችላል ነው።
በዚህ በራእይ ላይ ያለችው።
በራእይ ላይም ያለው ማለት፣ ምክንያቱም በብሉይ ኪዳን የነበረችው ሴት ያው ስሟ ኤልዛቤል ነው፣ ሰው ናት። እቺ ሰው ውስጥ ግን የሚሰራ አጋንንታዊ መንፈስ ነበረ።
በትክክል።
ይሄ አጋንንታዊ መንፈስ መገለጫ አለው። የሚገርመው ነገር ኤልዛቤል የምትባለው ብሉይ ኪዳን ውስጥ ያለችው ሴት ውስጥ የምናየው ክፋት፣ የምናየው አጋንንታዊ አሰራር የትያጥሮን ቤተ ክርስቲያን ውስጥ ተገልጦ ነበር። ስለዚህ ዛሬም ያለች ቤተ ክርስቲያን፣ ዛሬም ያለን አማኞች፣ ዛሬም ያለን ባለትዳሮች ከዚህ ነገር ወገኖች ካልተጠነቀቅን፣ ቆም ብለን ካላየን የዚህ ነገር ተጠቂ ልንሆን እንችላለን። ሰዎች ይሞታሉ፣ መንፈስ ግን አይሞትም።
አይሞትም።
አሁን ኤልዛቤል የምትባለው ሴት ሞታለች። በእሷ ውስጥ የነበረው አጋንንታዊ አሰራር ግን አልሞተም። መንፈስ አይሞትም።
መንፈስ ነው።
አዎ። ስለዚህ በራእይ መጽሐፍ ላይ ከሰራ ዛሬ በኤድመንተን የማይሰራበት ምክንያት የለም።
Absolutely.
በአሜሪካ በኢትዮጵያ የማይሰራበት ምክንያት የለም። አለ ይሄ መንፈስ ነው።
ትክክል።
አዎ። አሁን መገለጫው ምንድን ነው ነው? አሁን እዚህ ላይ ነው በጣም በጣም ጊዜ ወስደን መመልከት ያለብንና ሀሳቦቹን አነሳቸዋለሁ እና እዛ ላይ ያለንን ሀሳብ አንተም share ታደርጋለህ። ይሄ የኤልዛቤል እንግዲህ መንፈስ ከሆነ፣ ሰው ካልሆነች ግን በሰው ውስጥ የሚሰራ መንፈስ ከሆነ፣ by the way ብዙ ጊዜ አሁን የኤልዛቤል መንፈስ ሲባል ሴቶች ብቻ ይመስለናል።
Absolutely.
ሴቶች ለዚህ መንፈስ ሊጋለጡ የሚችሉበት መንገድ አለ። ማለት እሱ ሌላ ሰፊ ሀሳብ ስለሆነ አሁን እዛ ውስጥ መግባት አልፈልግም። ግን በወንድም ላይ ይሄ መንፈስ ይሰራል እንጂ በሴት ላይ ብዙ ጊዜ ከሴት ጋር እናያይዘዋለን።
Absolutely.
የኤልዛቤል መንፈስ አለባት አይደለም። ወንድም ላይ ይሄ ነገር ሊሰራ ይችላል። ምንድን ነው መገለጫው? የመጀመሪያው የምናየው controlling የሆነ መንፈስ ነው። የሚቆጣጠር መንፈስ ነው። በጣም የሚገርመው ነገር እንደው ጥቂት አንተም እዚህ ላይ comment ብታደርግ የምፈልገው ነገር እኔ ይሄ ቃል ላንብብልህ። ከነገስት ምዕራፍ 21 ቁጥር 25 ላይ በጣም የሚገርም ቃል አለ። ምን የሚል ቃል ነው? ሚስቱ ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም ይላል።
በትክክል።
እቺ ሴት አሁን እዚህ ላይ የምታየው የ order ን መፋለስ ነው። እግዚአብሔር ለቤት መሪ አድርጎ የሾመው ማለት መጽሐፍ ቅዱስ እንግዲህ ክርስቲያኖች አማኞች ከሆነን ወንድ የሴት ራስ ነው ይላል። እቺ ሴት ግን የዚህ ሰውዬ ራስ ሆናለች።
በትክክል።
አንድ ጸሐፊ አንድ እግዚአብሔር ሲናገር ምን ሲል ሰማሁኝ? ኤልዛቤል እንድትኖር ያደረጋት አክዓብ ስፍራ መልቀቁ ነው ይላል። አክዓብ ቦታውን ቢይዝ ኖሮ ኤልዛቤል እንደዚህ ልትሆን አትችልም ነበረ። የሚገርምህ ነገር በራእይ መጽሐፍ ላይ የቤተ ክርስቲያኑ ባሪያዎቼ ይላል መጽሐፍ ቅዱስ። የቤተ ክርስቲያን መሪዎች እቺ ኤልዛቤል ለምትባለው ሴት ነቢይ በሷ ወድቀው ነበረ። ስፍራቸው ለቀው ነበረ። Confront ሊያደርጓት አልፈለጉም። ስለዚህ ይሄ የኤልዛቤል መንፈስ አንዱ የሚሰራው ሰዎችን በመቆጣጠር ነው፣ control በማድረግ ነው። እግዚአብሔር ሰውን control እንድናረግ አልፈቀደልንም። ይሄ really የምትሰሙንም ወገኖች ራሳችንንም መፈተሽ አለብን። ሰውን control ለማድረግ ውስጣችን የሚነሳሳ ከሆነ፣ ሰዎችን መቆጣጠር ምንፈልግ ከሆነ፣ control ያለ ፈቃዳቸው አንዳንድ ነገር ማሰራት ምንፈልግ ከሆነ የኤልዛቤል መንፈስ አሰራር ነው።
በትክክል።
ይሄ ሚስት ባልን control ልታደርገው የምትፈልግ ከሆነ፣ ባል ሚስትን፣ ልጅ አባትን፣ ይሄ control የማድረግ ለምን ሰው እግዚአብሔር ነፃ አድርጎ የፈጠረው ፍጡር ነውና፣ እስቲ በዚህ ላይ አንተ ምን ትላለህ? ስለ መቆጣጠር በጣም ሰይጣናዊ የሆነ ነገር።
በጣም በጣም ጥሩ point ነው። እና አሁን እየተናገርክ እያለህ አንድ በጣም ውስጤ touch ያደረገኝ ነገር ምንድን ነው? በኤፌሶንን church ስናጠናም ነክተነው ነበረ እና መቼም ሰይጣንና በውስጡ ያሉት የመናፍስት አለቃዎች በዚህ universe ውስጥ ያሉት የሰው ፍጡሮች አይደሉም፣ መንፈሶች ናቸው። አይሞቱም፣ አይቀየሩም፣ አሉ እስካሁን ድረስ። በክርስቶስ ዘመንም ነበሩ፣ በዚህም ዘመን የነበሩ ናቸው አሉ። ነገር ግን ሰይጣን የሚገርምህ ነገር ወደዚህ universe ሰብአዊ ወደሆነው ዓለም እንዳንተ በምንሄደው የሰው ፍጡራኖች ላይ ራሱን present ላይ አይችልም። እኛ ስጋ አለን፣ አካል አለን፣ መንፈስም ደግሞ አለን። እና ምንድን ነው symbolic figure ይፈልጋል፣ አሰራሩን ይጠቀማል፣ agent ኦች ይጠቀማል። እና አሁን ስታየው የ agent ኡን ዋናው ገጽታው ባህሪያቶች አሁን እየገለጽክ ነው ያለው እና የእግዚአብሔር መንፈስ ጨዋ ነው፣ ፈቃድን ይወስዳል። የዲያብሎስ መንፈስ ራሱ ሌላው ስሙ እኮ አመፅ ነው፣ ያልተፈቀደለትን የሚያደርግ ነው። አሁን እግዚአብሔር ጌታችን ኢየሱስ ክርስቶስ እንደሆነ ትዝ ይል እንደሆነ ደቀ መዛሙርቶቹን ካስተማራቸው በኋላ ይህ የሚከብድ ትምህርት ነው አሉ፣ ተባባሉ እና በጣም ሲደናቀፉ እናያለን። ጌታ ኢየሱስ ክርስቶስ controlling spirit አልነበረውም። ሂዱ፣ እናንተስ ልትሄዱ ትወዳላችሁ ነው ያላቸው። Freedom giver ነው ጌታ ኢየሱስ። በጣም የሚገርመው የሰውን ምርጫ ያከብራል። የእግዚአብሔር ስራ ነው። ሰይጣን ግን የሰውን ምርጫ አያከብርም፣ ወሳጅ ነው። ምክንያቱም ሌባ ነው። ሌባ ይለዋል እኮ ጌታ ኢየሱስ። እንደገና የአመፅ አባት ነው ይለዋል። የውሸት አባት ነው ይለዋል። አመፀኛ ነው። ስለዚህ controlling spirit ልክ እንደዛ ነው የሚሰራው። ጌታ ኢየሱስ ክርስቶስ ግን ፈቃድ አለው እና ልጄ ሆይ ልብህን ስጠኝ ነው የሚለው ቃሉ አይደል እንዴ? ዲያብሎስ ግን እኮ ይህንን አያውቀውም። ይህን አሰራር completely አያውቀውም። ስለዚህ controlling spirit አለው። በአመፅ ነው ሰውን የሚገዛው፣ የሚቆጣጠረው። ይህ ደግሞ በአሁኑ ባለችው current church ትያጥሮን፣ ዳግማዊ ትያጥሮን ቤተ ክርስቲያን ውስጥ የኤልዛቤል መንፈስ አለ። መንፈሷ ደግሞ አንደኛው ካሰራሯ አሁን የገለጽከው ነው።
Controlling ማለት
Controlling ነው። ጌታ ኢየሱስ ክርስቶስ ግን ስታየው በ symbol ኡ በ figure ኡ ሁሉ ስታየው በፈቃደኝነት።
በፈቃደኝነት ነው። እንከተለው በፈቃደኝነታችን ነው።
ልጄ ሆይ ተከተለኝ አለው ይላል። ልብህን ስጠኝ አለው ይላል።
ብትወደኝ።
እንደገና ደግሞ ራሱ በዚህ በመጨረሻው በዮሐንስ ራእይ ላይ ስታየው በጣም የሚገርም ክፍል ነው። እነሆ እኔ በደጅ ቆሜ አንኳኳለሁ ነው የሚለው። ማንም ይላል መዝጊያውን ቢከፍትልኝ ነው የሚለው። ከፍቶ እንኳን እንደዚህ ሳያንኳኳ የመግባት ባህሪ የለውም።
ራሱ እኮ መክፈት ይችል ነበር።
መች ይችላል? ፈጣሪ አይደለ እንዴ?
አስገራሚ ነው በጣም። አዎ።
ፈጣሪ አይደለ እንዴ? ነገር ግን እነሆ እኔ በደጅ ቆሜ አንኳኳለሁ ይላል።
አምላክ ነው። የእኛም ፈቃድ ይፈልጋል።
ለማኝ ሲሆን ታየዋለህ፣ ሲያከብር ታየዋለህ፣ Dignify respect ሲያደርግ ታየዋለህ። Dignify ወደ ታች ዝቅ ዝቅ የሚያደርግ ነገር የለውም በባህሪው ጌታ ኢየሱስ። የእግዚአብሔር አብ፣ የወልድ፣ የመንፈስ ቅዱስ nature ኣቸው ይሄ ነው። ሰይጣን ግን ሁል ጊዜ ምንድን ነው? በጣም አመፀኛ ነው። በመስኮት የሚገባ ነው። በበር መግባት የማይችል ነው። ስለዚህ ይህ አሰራር ደግሞ ዛሬም በቤተ ክርስቲያን ውስጥ አንዳንድ ባህሪያቶች ውስጥ ሰውን control የምታደርግ ከሆነ hypnotize ታደርገዋለህ። የእግዚአብሔር ቃል እየጠቀስክ እንኳን ሰውን control ታደርጋለች ቤተ ክርስቲያን። በ church history ውስጥም በምታይበት ሰዓት ይሄ ነበር እኮ። አንድ ከጽድቅ የሸሸ፣ ከባህሪ የሸሸ control ነበር ህዝቦችን የምታደርገው። በደብተር ትጽፋለች፣ በመዝገቦቿ ትጽፋለች። በዚህ መዝገብ ያልተጻፈ እንዲያውም የዘላለም ህይወት አይኖረውም እያሉ እንኳን እየዋሹ እንኳን ይሄዱ ነበር እስከ Reformation time። ለዚህ እኮ ነው ሰው በእምነት ብቻ ሊድን እንደሚችል ማርቲን ሉተር እኮ የተነሳበት እና አገርን ሁሉ የገለባበጠ የወንጌል ፍንዳታ ሲጀምር እኮ ይሄ ነው። ነገር ግን የአመፅ spirit በቤተ ክርስቲያንም ታየዋለህ በዘመናት ከ Reformation ም ቀጥሎ እስካሁን ድረስ አለ። ይገርማል። ሰዎችን በፈቃዳቸው ሳይሆን በ control እያታለልክ የምትወስዳቸው ሲሆን በጣም አደገኛ። አንድ ቃል ግን ብትጠቀም ደስ ይለኛል ፓስተር። በአሁኑ ዘመን ባለው version expression ብገልጸው ደስ ይለኛል። ሂትለር የሁለተኛውን ዓለም ጦርነት ሲያካሂድ መጀመሪያ ያደረገው ስነ ልቦናዊ የሰዎችን ሀሳብ ቀልብ መውሰድ ነበረበት። ስለዚህ ፕሮፓጋንዳው የሚሰራው ትልቁ office ኡ የእሱ የነበረው ከወታደር ጀምሮ እስከ ህዝቡ ድረስ በጆሯቸውም እንዲሰሙት ያደረገ hypnotize የሚለው ነገር አለ። ምን ማለት ነው? የሰውን mind program ማድረግ፣ ምርጫውንና ፍላጎቱን፣ የሚፈልገውን ምርጫውንና ውሳኔውን ህሊናውን ገፈህ የራስን ሀሳብ መክተት። ጌታ ኢየሱስ ይሄ አይደለም፣ ተከተለኝ ነው። ሰይጣን ግን የመክተት ነው።
ከፈቃድ ጋር የተያያዘ ነው ማለት ነው።
Absolutely። ስለዚህ hypnotize ዛሬም ይሄ hypnotize የሚያደርግ ደግሞ ምስል ወንጌል እየተሰበከ ነው። የሚፋጅ አምላክ ነው ትለዋለህ፣ ሰውን ታስፈራራዋለህ። ነገር ግን የመዳንን ኢየሱስ ካላሳየው በላ እንትን ነው፣ በኤልዛቤላዊ መንፈስ ነው።
ኤልዛቤላዊ ነው።
ኤልዛቤል።
በዚህ ላይ እኔ የምጨምረው ነገር አሁንም የዚችን ሴት ታሪክ ወይም በእሷ ላይ ይሰራ የነበረው መንፈስ ስናይ ለምሳሌ አክዓብ ይሄ ናቡቴ የሚባለውን ሰው ስታስገድል የፈረመው፣ የተጠቀመችው ፊርማ ወይም የተጠቀመችው ቀለበት የአክዓብን ነው። አክዓብን አስመስላ ነው ደብዳቤ የጻፈችው። ምንድን ነው የሚያሳየው? እቺ ሴት ይሄንን ሰው ጠቅላላ ተቆጣጥራው ነበረ ማለት ነው። መቼስ እግዚአብሔር የስርዓት አምላክ ነው።
እግዚአብሔር ስልጣንን ያከብራል፣ ስልጣንን ይሰጣል። አሁን ይሄ control ወይም መቆጣጠር የሚለው ነገር ምናልባት አለ ነው አማርኛው ምን ያህል እንደሚገልጸው አላቅም። ምክንያቱም አሁን መቆጣጠር ጥሩም side አለው፣ በተለይ በእኛ አመለካከት። አሁን እያወራን ያለነው ግን ሰው ሳይፈልግ ማለት ነው። ሰው ያለ ፈቃዱ ሰዎችን በቃ ባሪያ ማድረግ፣ ሰዎች ላይ መሰልጠን ማለት ነው መቆጣጠር ማለት ያለ ፈቃዳቸው። ነገር ግን ይሄ ይሆን ዘንድ አሁንም በተለይ ዛሬ ላለነው ትልቁ ትምህርት ምንድን ነው? ኤልዛቤል ያለ አክዓብ ልትኖር አትችልም። ያለ አክዓብ ልትኖር አትችልም። አክዓብ ቦታውን የያዘ ሰው ቢሆን ኖሮ፣ እግዚአብሔር የሰጠውን order የጠበቀ ሰው ቢሆን ኖሮ፣ no የሚል ሰው ቢሆን ኖሮ፣ አንዱ አሁን ከዚህ መንፈስ ነፃ የምንወጣው confront በማድረግ ነው፣ በመቃወም ነው። በቃ በድፍረት ማለት ነው። በሰዎች ውስጥ ይሄንን ነገር ስናይ ሰዎች እንዲቆጣጠሩን መፍቀድ የለብን። ባል ሚስትን መቆጣጠር የለበትም። ሚስት ባልን ማለት control ማድረግ የለበትም። Even እኔ አሁን የማየው I think በእኛ culture even ልጆች እንኳ የምናሳድግበት መንገድ really ልንፈትሽ ይገባል ብዬ አስባለሁ። በጣም control የማድረግ ነገር አለ ማለት ማሰልጠን፣ ማሳደግ፣ አቅጣጫ መያዝ፣ ማሰልጠን መጽሐፍ ቅዱሳዊ ነው። ግን መጨረሻ ላይ control ደግሞ ሰዎችን ካደረግ መጨረሻ ደግሞ ያምጻሉ ያምጻሉ። እና እንግዲህ ይሄን ነገር ሰው ሁሉ ህይወቱን መፈተሽ አለበት ወይ? ይሄ ነገር እኔ ውስጥ አለ ወይ? ኤልዛቤል በቃ ስልጣን ጥማተኛ ናት። በቃ ይሄ control ለማድረግ የሚፈልጉ ሰዎች የሚፈልጉት አንድ ነገር ነው፣ ስልጣን ነው የሚፈልጉት፣ የበላይ መሆን ነው የሚፈልጉት።
በትክክል።
እና እሱ ደግሞ እግዚአብሔር ሳይሰጠን የምንወስደው ነገር አጋንንታዊ ነው። በትያጥሮን መጽሐፍ ላይ ቤተ ክርስቲያን ውስጥ ያየናት እቺ ኤልዛቤል የምትባለዋ ራሷን ነቢይ ነኝ ያለች ራሷን የሾመች ሴት ናት እንጂ ቤተ ክርስቲያን የሾመቻት ሴት አይደለችም። ዛሬም ቤተ ክርስቲያን ከዚህ መጠበቅ አለብን። መሪዎች የሆንን ሰዎች no ማለት አለብን። No ካላለን ግን ለዚህ መንፈስ አልፈን እንሰጣለን ማለት ነው።
በትክክል።
ሁለተኛውን ላንሳና በዛ ላይ ደግሞ discuss ውይይታችንን እንቀጥላለን። ሌላው የኤልዛቤል መገለጫዋ ይሄ መንፈስ የሚሰራበት አሰራር አንድ ባንድ በደንብ በደንብ really ብንሄድበት፣ ምክንያት በጣም ጠቃሚ የሆነ ነገር ነው ለእያንዳንዳችን። እግዚአብሔር በዚህ ትምህርት ውስጥ ብዙዎቻችን ብዙ ሰው ነፃ ይወጣል ብዬ አስባለሁ። እና ሌላው በኤልዛቤል ውስጥ ይሰራ የነበረው የመንፈስ አሰራር ምንድን ነው? ማስፈራራት ነው። ማስፈራራት ወይም በእንግሊዝኛው ይሄ intimidation ማለት በቃ intimidate ማድረግ፣ ማስደንገጥ፣ ማስፈራራት፣ ከዚሁ ጋር ደግሞ አያይዞ ክፋት፣ በጣም የብዙ ሰው ደም እጇ ላይ ያለች ሴት እንደሆነች መጽሐፍ ቅዱሳችን ይናገራል። እና ግን ይሄ ማስፈራራት የሚለውን ነገር በጣም በጣም የሚገርመው ነገር ለምሳሌ አሁን ኤልያስን እንውሰድ። በጣም በጣም ትልቅ እግዚአብሔር ነብይ ነው። ወደ 850 የሚሆኑ የባኦል ነቢያት፣ 450ዎቹን ነቢያት የሚያስመልኩትን፣ 400 ደግሞ በአጸዱ ላይ ሆነው በዛ በባኦል አምልኮ አጸድ ላይ በመሰዊያ አካባቢ ሆነው የሚሰሩትን 800 ነቢያት ያስገደለ ሰው፣ ንጉሱን አክዓብን ፊት ለፊት የተጋፈጠ ሰው ማለት ኤልያስን አሁን የምታውቀው በድፍረቱ ነው የምታውቀው። በጣም ደፋር፣ ሰው የማይፈራ። እንግዲህ አንድ ለ850 ተመልከት። በጣም ይሄ ነው ማስፈራት ካስፈለገ። አሁን እዚች ሴትዮስ የሚሰራው አጋንንት እንጂ ሰው እንዳልሆነ የምታየው ይሄ ነው።
በትክክል።
ኤልያስ መፍራት የነበረበት ከፈራ መቼ ነበረ? ከ850ዎቹ ጋር የገጠመ ቀን ነበር። መፍራት የነበረበት መቼ ነበር? ንጉሱን ፊት ለፊት እስራኤልን የምትገለባበጥ አንተ ነህን ሲለው አክዓብ no እኔ አይደለሁም አንተና ቤተሰብህ ነህ ብሎ የመለሰ ሰው፣ እነዚህ ነቢያት ከጨረሰ በኋላ፣ የእግዚአብሔር መቅደስ ከሰራ በኋላ፣ ትልቅ ተሃድሶ ትልቅ reformation ከመጣ በኋላ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩት፣ ባኦል አምላክ ከሆነ ባኦልን አምልኩት ብሎ በእስራኤል ትልቅ ተሃድሶ ከመጣ በኋላ ኤልዛቤል ሰማች። ስትሰማ አንድ ነገር ነው ያለችው። በቃ የበኣል ነቢያት እንደገደለ በሰማች ጊዜ ዛሬ በቃ የበኣል ነቢያት ላይ እንዳደረግ ባንተ ላይ አደርግብሃለሁ የምትል መልእክተኛ ነው። እሷ እኮ አልመጣችም ራሷ። እሷ ብትመጣ ይሻላል። አልመጣ መልእክተኛ ስትልክ የዚህ ሰው ልብ ቀለጠ። መንፈስ እንደሆነ የምታውቀው ይሄ ነው። ማስፈራራት። አሁን ብዙ ጊዜ አሁን ይሄ መንፈስ በአንዳንድ ሰዎች ውስጥ እኔ አየዋለሁኝ። I have experienced that። አሁን ዝም ብዬ ሳስተውል አሁን ምሳሌ ምንም ሳይሆን ዝም ብሎ ልብህ የሚቀልጥባቸው ሰዎች አሉ። ምንም እኮ አላሉህም ወይ አመለካከታቸው ይሆናል። እና እስቲ በዚህ ላይ ጥቂት ብትናገር። ይሄ አንዱ የኤልዛቤል መንፈስ መገለጫ ነው። ማስፈራራት አለብን ወይ?
በጣም።
አገልጋዮች እንሆናለን፣ position ያለን ሰዎች እንሆናለን። እስቲ በዚህ ላይ ቀጥለህ አንተ ደግሞ ተናገር።
Right። የሚገርምህ የጌታ የኢየሱስ አሁን በምታየው ነገር ላይ የጌታ የኢየሱስን ባህሪ አሁን ልጠቅስ እፈልጋለሁ። ካሰራሩና ራሱን በምድር በገለጸበት ሰዓት የሆነው ምንድን ነው? በጌርጌሶን ሀገር ውስጥ ያንን በመቃብር የነበረውን ሰውዬ፣ አጋንንቶች የነበሩበት፣ legions አጋንንቶች፣ ሌጊዮን አጋንንቶች የነበሩበትን ሰውዬ ፈወሰው። መናፍስቶቹ ደግሞ ጠየቁት ወደ እሪያዎቹ እንዲገቡ። ከዛ ትልቅ ታምራት ነው የሆነው። ሰው ድኗል፣ እንስሳቶች ጠፍተዋል፣ እሪያዎች ጠፍተዋል። የከተማው ሰዎች ግን የነበሩት፣ በጌርጌሶን የነበሩት ሰዎች ጌታ ኢየሱስ ክርስቶስን እንዲወጣላቸው ጠየቁት ብቻ ሳይሆን አስገደዱት ይላል። ውጣልን ያሉት። ጌታ ኢየሱስ ክርስቶስ በባህሪው ስታየው መልካም አምላክ ሲሆን ትቶላቸው ሲሄድ ታየዋለህ። የሰው ግን አመፀኛ መንፈስ ግን፣ የኤልዛቤላዊ አይነት መንፈስ ግን በሰው ውስጥ ገብተህ ስነ ልቦናዊ የሆነ አሁን አንድ ቃል ብጠቀም ጥሩ ነው ለእኔና ለአንተ፣ modern በሆነው word terrorism የሚል ነገር አለ። ሰውን terror ታደርገዋል። Terror የሚለውን by definition ብታየው ምንድን ነው? ሰውን በባህሪው የተቀመጠበትን የራሱ የሆነ quality ውን፣ እግዚአብሔር የፈጠረውን ዓላማውን የተቀመጠበትን አእምሮውን እሱን ሸርሽረህ አውጥተህ የራስህን ሀሳብ ስትከትበት ያ terrorism ነው አንዱ። በ terror ያንን ሰው deprogram አረከው ማለት ነው። ጌታ ኢየሱስ ክርስቶስ ግን ስታየው 12ቱን ሲጠራቸው እስከነ ባህሪያታቸው ነው የወሰዳቸው። Deprogram አላረጋቸውም፣ hypnotize አላረጋቸውም፣ terrorize አላስደረጋቸውም። የዚህ የኤልዛቤል መንፈስ ግን ምንድን ነው ያደረገው? Control የሚያደርግ፣ ሰዎችን የሚያመልኩትን እንዳይመርጡ የራሷን አማልክት በማስተዋወቅ፣ ጣዖትን በማስመለክ በማስተዋወቅ ነው። እና ይህ አይነት አሰራር አሁንም ዳግማዊት ትያጥሮን church በቤተ ክርስቲያን ውስጥ አለ። ሰዎችን በተቀመጡበት የደህንነት ወንጌል የሆነውን የክርስቶስ ኢየሱስ ፍቅር የሆነውን ጌታ ኢየሱስ ራሱ ራሱን እንኳን symbolize ሲያደርግ ነው በልቤ የዋህ፣ ከዛስ ምንድን ነው የሚለው? ትሁትም ነኝ ይላል። ይሄኛው መንፈስ ግን ሰዎችን በተቀመጡበት ማንነታቸውን ባህሪያቸውን ታሽመደምደዋለህ። ይሄ current church ውስጥ እንኳን አለ። አሁን በአሁኑ ሰዓት ሰዎች ቆመው እንዳይሄዱ እና በውስጣቸው አንድ English ቃል ብጠቀም ጥሩ ነው። Scuffling ማለት ምንድን ነው? በቃ ይፋተጋል ማንነታቸው፣ ባህሪያቸው። ይሄ እውነተኛ ወንጌል አይደለም። እንዲህ አይነት ሰዎች እኔ victim ኦች በጣም አጋጥመውኛል። እኔንም ፈትኖኝ የሚያውቃል። ምክንያቱም በዚህ ቃል፣ በህያው ቃል፣ በእግዚአብሔር ቃል አስመስለህ ገብቶሃል መጥቶ ያንን ሰው እኔ ላይ ያለው እግዚአብሔር እኮ የዘመናት ፕሮግራም እኮ ነው። በእኔ በእያንዳንዱ ሰው ላይ እኮ ያለው ፕላን አለው። በምህረቱ፣ በጽድቁ፣ በታማኝነቱ፣ በበጎነቱ፣ በቸርነቱ ዘለዓለማዊኖች እንድንሆን ደግሞ በደህንነት ሰጪነቱ የታወቀ ነው ጌታ ኢየሱስ ክርስቶስ። ሰይጣን ግን ይህን አይፈልገውም እና ከዚህ ፕሮግራም ያስወጣና ያደርገዋል እና ይህንን ልታየው ትችላለህ። እና ጌታ ኢየሱስ ክርስቶስ በልቤም የዋህም ትሁት ነኝ ይላል። እና ዛሬ ጸረ ክርስቶስ የሆነ ኤልዛቤላዊ መንፈስ ሲነሳና ሲጀምር ቅድም እንደገለጽከው ነው፣ የሰውን ሀሳብ ሸርሽረህ terrorize አድርገህ መውሰድ፣
ባሪያ ማድረግ ማለት ነው።
በሌላው አባባል ባጭሩ ይሄ ነው።
በጣም እንደው አሁን ዝም ብዬ የማስተውለው ነገር ምንድን ነው? ሁሉ ነገር ከፈቃድ ጋር የተያያዘ ነገር ነው። አሁን ለምሳሌ መጀመሪያም ያየ ነው። አሁንም ሁለተኛም ደግሞ የምንመለከተው አሁን ገባህ ማስፈራራት፣ በተለይ ይሄ intimidate ማድረግ፣ አንዳንድ ጊዜ ቃላትም ላይኖረው ይችላል። አሁን መንፈስ እንደሆነ የምታውቀው እዚህ ላይ ነው። አሁን አንድ የሆኑ የእግዚአብሔር ሰዎች ነው እና እንዲሁ በ group ሆነው አንድ ሰው ለማናገር ሞክረው የገጠማቸውን experience ነገሩኝና ይሄን ሰው እያዋሩት እያለው just all of a sudden ሁላችንም at the same time በቃ ፍርሃት ወደቀብን አሉ። በጣም በጣም የሚገርም ነገር ነው። ማለት እንደ physical የሚያስፈራም ነገር የለም። እና አንዳንድ ጊዜ አሁን ሰዎች፣ አሁን ይሄ መንፈስ በሰዎች ውስጥ ነው የሚሰራው። በሰዎች ነው የሚሰራው።
በትክክል። Absolutely.
አካል ይፈልጋል። የኤልዛቤል መንፈስ ማስፈራራት፣ intimidate ማድረግ ነው። አሁን ካልተጠነቀቅን even አገልጋዮች ሆነንም፣ የቤተ ክርስቲያን መሪዎች ሆነንም፣ የቤተሰብ መሪዎች ሆነንም ሰውን በማስፈራራት ልንገዛው አንችልም። እንደሱ የምናደርግ ከሆነ ሰይጣናዊ ነው።
በትክክል።
ሰው ፈቃድ አለ፣ ወዶ ነው። እንኳን ሰው ለሰው አይደለም፣ አምላክ ሰውን አላስገድደውም።
አላስገድደውም።
አላስገድደውም፣ አያስገድደውም። ብትወድ ነው የምትከተለው፣ ባትወድ አትከተለውም። አትከተለውም። እና ኤልዛቤል ግን በጣም አሁን እኔ ኤልያስ የሚፈራ ሰው ይመስላል ማለት የኤልያስ መታማት ካለበት የማይታማበት አንድ ነገር ቢሆን በቃ አይፈራም። የሚፈራ ሰው አይደለም። ግን እቺ ሴት የላከችው ቃል፣ ያ መልእክት ግን ልቡን አቀለጠው። ልቡን ማቅለጥ ብቻ አይደለም፣ ይሄ ሰው መሞት ፈለገ። እንግዲህ አጋንንት እንደሆነ የምታየው ይሄ ነው። እና አንድ ሰው በጣም እዚህ በ North America እግዚአብሔር በጣም የረዳው፣ የእግዚአብሔርን ስራ የሚሰራ ሰው ምን ሲል ሰማሁኝ? ለዚህ መንፈስ በቤተ ክርስቲያን ተጠቂ ሆኜ ነበር አለ። ብዙ መሪዎች፣ ብዙ አገልጋዮች በቤተ ክርስቲያን ውስጥ ያሉ በዚህ መንፈስ ተጠቂዎች ናቸው፣ ተጠቂዎች ነው። እና ሰውየው እኮ ከውጭ ስታየው በጣም በጣም successful፣ በጣም በጣም እግዚአብሔር የረዳው፣ ግን አንድ ጊዜ በጣም ተስፋ ቆረጥኩኝ አለ። በቃ ተስፋ ቆርጬ ከባለቤቴ ጋራ በቃ ፍርሃት፣ በቃ hopelessness በሰዎች ውስጥ ነው፣ ግን በሰዎች ውስጥ ሆኖ ነው attack የሚያደርገው። እና እምለቅበትን መንገድ ከባለቤቴ ጋራ አቀድኩኝ አለ። በቃ መውጣበትን። ግን ከውጭ ሲታይ ምንም ነገር የለም፣ ምንም ነገር የለም። በሰዎች ውስጥ ሆኖ የሚያስፈራራ የሚያስደነግጥ ነገር ካለ ወገኖቼ ስፍራ መልቀቅ የለብንም። አሁን ተመልሼ የምመጣው confront፣ የኤልዛቤል መንፈስ confront ነው መደረግ ያለበት። ይሄ መንፈስ አንድ ጊዜ መወዳቸው የእግዚአብሔር ሰው አለ። ብዙ ጊዜ አንድ የሚሉት ቃል ደስ ይለኛል። ሰይጣን የሚወደው፣ የሚሰማው፣ የሚያውቀው አንድ ነገር ቋንቋ ኃይል ብቻ ነው ይላሉ። ኃይል ነው በቃ። ሰይጣንን አባብለኸው አይሄድም፣ አባብለኸው አይሄድም። አሁን የኤልዛቤል መንፈስ ተደራድረኸው አይለቅህም። እንደዚህ አይነት ሰዎቹን በሰዎች ውስጥ ያው ሰዎቹን እንኳን ሳይቀር በፍቅር confront ማድረግ አለብን። እንደውም ይሄ ሰው ምን ሲል ሰማሁኝ? ለሰዎቹ እንራራ፣ ለመንፈሱ ግን አንራራ አለ። በጣም ጥሩ ነገር ነው። እንለያቸው። ሰዎቹ እኮ ራሳቸው victim ናቸው። ሰዎቹ እኮ ተጠቂዎች ናቸው። አሁን ኤልዛቤልንም የብሉይ ኪዳን ብትወስዳት፣ በራእይ ላይ ያለችው ብትወስዳት ተጠቂ ናት። በአጋንንት የተያዙ ሰዎች ናቸው። እና anyway next week ም ስለምንመጣበት ወደዛ መሄድ አልፈልግም። አሁን ወደ ሶስተኛው ሀሳብ ደግሞ እንሂድ። እንግዲህ ይሄ መንፈስ control የሚያደርግ ነው የሚለውን አየን። ይቆጣጠራል በቃ። ስለዚህ ወገኖች ምንም ነገር እንዲቆጣጠረን መፍቀድ የለብን ያለ ፈቃዳችን ማለት ነው።
በትክክል።
ምንም ነገር ደግሞ እንዲያስፈራን እንዲያስደነግጠን መፍቀድ የለብንም። ልብ የሚያቀልጥ ነገር ካለ በህይወታችን በሰዎች ውስጥ ከሰዎች ጋር ስንገናኝ I guarantee you መንፈስ ነው፣ መንፈስ ነው። እኔ አንድ experience አለኝ። አንዳንድ ጊዜ ምሳሌ ጥሩ ነውና እዚህ ሀገር እንደመጣን ነው በብዙ ያው በስራም በምንም እንደክማለን። ትምህርት ቤት ጀምሬ ነበር እና አጠገቤ የምማርበት አጠገብ አንድ ሰው ጥቁር በጥቁር የሚለብስ ሰው ነው እና ያው ይሄ New Age እንትን ውስጥ የገባ ሰው እንደሆነ ታያለህ። እና እንቅልፍ ተኝቼ አድሬ መጥቼ አጠገቡ ስቀመጥ literally literally እንቅልፍ ይወስደኛል። በቃ ይደክመኛል። ተኝቼ እኮ ነው ያደርኩት። እና ይሄ ነገር ተደጋገመ እና ለባለቤቴም ለፍሪም ነገርኳትና ጸልየን ሄድኩኝ።
በቃ በደንብ specifically ጸልየን ተቃውመን ይሄ መንፈስ ብለን ገስጸን ሄድኩኝ። የሚገርም ነገር ልክ ሄደን ቁጭ እንዳለን ዞር ስል እሱ እንቅልፍ ይዞት ሄዷል። ከዛ ነካ ነካ ረኩና "It's your turn" አልኩት። ዛሬ ምንድነው? Spirit ነው ማለት ነው። አሁን ይሄ ብታወራው መንፈሳዊ ሰው ይረዳሃል እንጂ ሰው ሊረዳ አይችልም። የሆነ foreign ነገር የምናወራ ይመስላል፣ ግን real ነው። ሰዎችን በቃ ልብ የሚያቀልጥ ነገር በቃ አንዳንዴ እኮ ሰዎች አገር ቤት ሆነው እዚህ ያስደነግጡናል።
በጣም።
ይሄ ይሆናል። ሌላ ቦታ ሆነ አገር ቤት ያለ ቤተሰብ እዚህ ቤተሰብ control አድርጓል። አሁን የስንቱ ትዳር ነው የሚበጠበጠው? Controlling እኮ ነው። በቃ እምቢ ካላለን፣ መስመር ካላደረግንለት። ስለዚህ controlling የሚለውን አየን፣ intimidation የሚለውን አየን። ሶስተኛው ደግሞ አንተ ጥሩ አድርገህ ቅድም ገልጸኸዋል፣ review እያደረግን እያለን deception እና manipulation። እንደው እዚህ ላይ ጥቂት በደንብ እንድንሄድበት እፈልጋለሁ። Manipulation የሚለው አማርኛ ምንድን ነው ብዬ ሳይ ማባበል ማለት ነው። የኤልዛቤል መንፈስ አባባይ ነው። የሚያባብልህ ግን የራሱን አጀንዳ ለማስፈጸም ነው። ለአንተ ያሰበ ይመስላል። ለአንተ ያሰበች ትመስላል። አሁን ሰዎች ይቀርቡናል ለእኛ ያሰቡ መስለው፣ ግን ከጀርባቸው ሌላ አጀንዳ አለ። This is demonic፣ ሰይጣናዊ ነው። ጌታ እንደሱ አይሰራም። ማታለል ደግሞ እስቲ በዚህ ላይ በጣም ጥሩ point ቅድም share እያረከኝ ነበርና እስቲ ሂድበት። Manipulation፣ deception፣ ማታለልና ማባበል የኤልዛቤል መንፈስ አንዱ መገለጫ ነው። እስቲ ግለጸው፣ በዚህ ላይ በደንብ ሂድበት።
ጥሩ ነው ፓስተር። እና deception እና manipulation የሚለውን አማርኛ እናበዛበትና አማርኛ እናደርገዋለን። እና መቼም የሚገርምህ ነገር የኤልዛቤል መንፈስ አንደኛው deception እና manipulation የሚለውን ቃል መጀመሪያ ከመግለጽ በፊት manipulation፣ deception ብናየው ጥሩ ነው። Deception የሚለው ቃል ራሱን literally meaning ኡን እና biblical concept ኡን ብናየው ደስ ይለኛል። Deception ማለት ምንድን ነው? Deception deceived መታለል ከሚለው ቃል ጋር ይመስላል፣ ግን ከዛ በላይ ነው። Deception ማለት ምንድን ነው? አለ፣ ያ እውን የሆነው ነገር አለ፣ እውን የሚመስለው structure አለ፣ ነገር ግን አቅጣጫውን የሳተ ማለት ነው። Deception አለ። አሁን ለምሳሌ እኔ እዚህ ያለሁኝ እና ማስበው ነገር አለ፣ ምሰራው ነገር አለ። ነገር ግን ይሄ እኔ ጋር ያለው ገጸ ባህሪ ሁሉን control አድርጎ አለሁኝ እዚህ፣ ግን በውስጠ ታዋቂነት ግን የለውም። ሌላ ነገር ገብቶ ይገዛኛል። እና ይህንን የምገልጽበት ምክንያት ምንድን ነው? አንድ ምሳሌ ብጠቅስስ ጥሩ ነው እኮ።
ምሳሌ ጥሩ ነው። ምሳሌ ጥሩ ነው።
የሆነ ደግሞ ሲሆን ጥሩ ነው። እና ጊዜውም ሄደዋል። ጊዜውም ስለሄደ ያም ሰው በህይወት ስለሌለ ብገልጸው ምንም ችግር የለም። እና የዛሬ 35 ዓመት በጣም ትንሽ ልጆች ነን። የክርስቶስ ነገር በጣም ወንጌሉ በጣም እንትን ሆኗል፣ በጣም ተቀጣጥሏል በልባችን ላይ። እና ያ ሰው መጣና ይገርምሃል፣ በጣም ስለ ክርስቶስ ልቡ የቀለጠ ይመስላል። በጣም ይዘምራል፣ ይጸልያል። እና ከዛ በኋላ የሚያደርጋቸው የጽድቅ ስራዎቹ በጣም የጎሉ ናቸው። እና ወዲያውኑ የሚገርምህ ነገር ጫማችንን አስወለቀን። ለጌታ ብላችሁ ራሳችሁን ካልደቆሳችሁ ብሎ ቀስ ብሎ በቃ ልክ እንደ ባህታውያን አሁን ይሄ Gnosticism የሚሉት ነገር ማለት ነው። እና በደንብ አደረገንና 3 ወር ቤት ስገባ አታልላቸዋለሁኝ። ጫማዬን እንደው በቦርሳ ይዤ ሄድና
በእግራችሁ መሄድ ጀመራችሁ?
በእግሬ መሄድ ጀመርኩኝ። እና በቃ ደግሞ የከተማ ልጅ ነኝ፣ አልችለውም በቃ በእግሬ መሄድና ጽድቅ አድርጎ ነው የነገረን።
ምን ጽድቅ አድርጎ ነግሯችሁ?
ጽድቅ አድርጎ ነው የነገረን። እና በጣም በቃ አሽመደመደን እና ኃጢአት ዛሬ በዚህ በኩል እንደዚህ ስትገባ እንደዚህ self esteem ኣችንን በሙሉ ወሰደው። እና በጣም አደገኛ እንደሆነ ልነግርህ ስለፈለግኩ ነው። እና ልጆች ነበሩ እዛ ውስጥ። እና ከዛ በኋላ አንድ ግን ብልህ ልጅ መቼም አይታጣም ሁሌ፣ እና አሁን ለንደን ነው ያለው። እና ይሄ ነገር ክርስቶስ ኢየሱስ በነፃነት እንድንኖር ነፃ አወጣን ነው የሚለው። ይሄ ቃል ልክ ሲጠቅስለት መቆጣት ጀመረ እና he became leader, pack leader ይሄ ነው የሰውዬ። እና deception ውስጥ ከተተን ሁላችንን። ወንጌሉ የሰማነው ከሱ በፊት በቤተ ክርስቲያን የሰማነው ቃል አለ። ነገር ግን ይሄ ሰው ወስዶናል። High school ውስጥ ነው።
እና ከጽድቅ ውጭ በቃ ሁሉ ነገር መቆሸሽ ጽድቅ እንደሆነ ይነግረን ነበረ። በቃ ሰውን አለማናገር እና የእግዚአብሔር መንፈስ ዛሬ ለ7 ቀን አፋችሁ ዝጉ፣ ቤት መጥቼ ሁሉ እያልኩ ነበረ ምበላው ምጠጣው።
እንዳትናገር ማለት።
እንዳትናገር ትረክሳለህ።
ትረክሳለህ።
ትረክሳለህ። አሁን ምንድን ነው የሆነው እዚህ ላይ? የኔን entity ምን አድርጎታል ማለት ነው?
ወስዶታል።
እግዚአብሔር ለዘመናት ያዘጋጀልኝን ኪዳን ወስዶታል። Hypnotize አድርጎኛል እና እንዲያው ቁስል እስከ ዛሬ ድረስ እንዲያውም እግሮቼ ላይ ጠባሳዎች አሉ። ይገርማል። የአዲስ አበባን አስፋልት ሞከርኩት እንዲያው ከጽድቅ ግን የማይገናኝ ነው። አሁን አየህ deception አድርጓል። ሁለተኛ ምን አድርጎኛል ማለት ነው? Control አድርጎኛል። በ remote ኡ ተቆጣጥሮኛል። Manipulate አድርጎኛል። ይህ መንፈስ ደግሞ ዛሬ በቤተ ክርስቲያን በዚህ በሰለጠነው ዓለም self liberty አለ፣ መብት አለ ተብሎ የሚጠቀስበት ዘመን ያለ ነው። ነገር ግን እንኳን ለልጆቻችን እንኳን liberty እንሰጣለን እንኳን ለሌላው። ነገር ግን አሁንም ይህ መንፈስ ይህ አይነት አሰባበክ አለ። ይገርማል። ይህ አይነት አሰባበክ አለ። በጣም harsh የሆነ ክርስቶስ ኢየሱስ ውጪ ከወንጌሉ ውጪ የሚያደርግ፣ የሚያጣምም፣ manipulate የሚያደርግ፣ ሰዎችን ወደ ተለየ መንገድ የሚወስድ አለ። ትዳራቸውን እንኳን ሰዎች በትክክል ይዘው እንዳይሄዱ በሚስትህ ላይ እንግዲህ ይሄ የተፈጸመው ታሪክ ማውራት ጥሩ ስለሆነ ነው። በሚስትህ ላይ ያየሁት የአመፅ መንፈስ አያለሁ ብሎ ባልየው ውስጥ የከተተው መንፈስ ሌላ አይነት ከሚስቱ ጋር የማያግባባ፣ የሚበትን፣ ሚስቱን አዋድቆ የሚያሳይ፣ ትዳሩን በትክክል እንዳያስቀምጥ የብዙዎችን ትዳር እንደዛ የበተነ አይነት ወንጌል ሊኖር ይችላል። አንዳንዴ በጣም ጥንቃቄ ያስፈልገዋል። ይሄ ምን አይነት ነው? ኤልዛቤላዊ መንፈስ ነው።
መንፈስ ነው ማለት
Manipulate ያደርጋል። እዚህ ተቀምጦ ቤትን የሚበትን፣ እዚህ ተቀምጦ የሰውን ዓላማ የሚበትን፣ እዚህ ተቀምጦ የሰውን ሀሳብ የሚበትን ይሄ ኤልዛቤላዊ ነው።
ኤልዛቤላዊ ልንፈቅድለት አይገባም ማለት ነው።
በትክክል።
በጣም በጣም really ይሄ ነገር የአሁን ነገር ነው። By the way ሁላችንም face እናደርጋለን። ካልተጠነቀቀን ይሄ መንፈስ በእኛም ሊሰራ ይችላል። ብዙ ጊዜ የሚመስለን አሁን እዛ ስለነዛ ነው የምናወራው። ካልተጠነቀቅን፣ መንፈሳችንን guard ካላረግን፣ እግዚአብሔርን ካልፈራን ይሄ መንፈስ ወገኔ እኛም የዚህ victim ልንሆን እንችላለን። ሌሎችን ልንቆጣጠር መሞከር እንችላለን። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። ሌሎች ደግሞ እኛ ላይ ይህንን ነገር እንዲያደርጉ መፍቀድ የለብንም ማለት ነው። በተለይ ይሄኛውን point ይሄ ምንድን ነው ማባበል እና deception ወይም ይሄ ስንመለከት መጽሐፍ ቅዱስ በጣም ብዙ ምሳሌዎችን እናገኛለን። ለምሳሌ ሔዋን ራሷ የወደቀችው እኮ በዚህ ነው። አታለላት እባቡ ማለት ነው። እግዚአብሔር የሚጠቅማቸውን ነገር እንደደበቀባቸው አድርጎ ክፉና ደጉን እንደምታውቁ አውቆ ነው አትብሉ ያላችሁ እንጂ ብትበሉ አትሞቱም አላት። አታለላት። እንደው መጽሐፍ ቅዱስ በግልጽ ይላል አታለላት። ያንን ፍሬ በላች፣ ሞትንም። ዛሬ ሰይጣን የሚጠቀምበት አንዱ መንገድ ማታለል ነው። Disguise አድርጎ ራስ መምጣት ነው። በቆሮንጦስ 2ኛ ቆሮንጦስ ምዕራፍ 11 ቁጥር 14 ላይ ጳውሎስ የሚናገረው ቃል አለ። ምን ይላል? የሰይጣን ሰይጣን ይላል። በጣም በጣም የሚገርም ቃል። ሰይጣን እንደ ብርሃን መልአክ መስሎ ራሱን መቀየር ይችላል ይላል። ሰይጣን ነው፣ ግን ሰው ፊት ሲቀርብ ምን ሆኖ ነው የሚቀርበው? የብርሃን መልአክ መስሎ ነው የሚቀርበው። ማታለል ማለት ይሄ ነው። Deception ማለት ይሄ ነው። እና ጳውሎስ ምንድነው ስለ ሰይጣን አይደለም እዛ ቦታ ላይ ማውራት የሚፈልገው። እሱ እንደዚህ ካደረገ የእሱ አገልጋዮች ሐሰተኛ ሐዋርያቶች ይሄን ቢያደርጉ ምን የሚያስገርም ነገር ነው ብሎ ይናገራል። ስለዚህ ይሄ የኤልዛቤል መንፈስ አሁን ከውጭ የሚታየው ነገር ጥሩ ነው። አሁን ከብርሃን መልአክ ምን ታወጣለህ? አሁን እዚህ ጋር የብርሃን መልአክ ቢገለጥ ብርሃን መስሎ በጥሩ ቋንቋ በጥሩ ነገር ቢመጣ በጣም አሳሳች ነው። ግን የብርሃን መልአክ ግን አይደለም ነው። አሁን ይሄ ነው አደገኛ የሚያደርገው። አሁን የቲያትሮን ቤተክርስቲያን ውስጥ ሄደህ ስትመለከት ባሪያዎቼን አስታለች ይላል። በቃ አሳስታቸዋለች፣ Deception ውስጥ ገብተዋል። የምቀጥለው የምንመጣበት point እሱ ነው። የ sexual immorality ን እንዲቀበሉ ሆነዋል። እንግዲህ ከሰጠቻቸው ትምህርት የተነሳ ሊቃወሙት ሲገባ ግን openly ዝሙት በቤተ ክርስቲያን ውስጥ እየተሰራ ነው። ወደ እሱ ከመሄዴ በፊት እንግዲህ የምትከተሉን የምትሰሙንም ሰዎች ማንም ሰው እንዲያባብለን መፍቀድ የለብንም። አባብሎ ወደ ራሱ አጀንዳ ሰዎች እንዲያስገቡን በቤተ ክርስቲያን ውስጥ መፍቀድ የለብንም። ማንም ሰው እንዲቆጣጠረን መፍቀድ የለብንም። አሁን አመፀኛ ሁኑ እያልኩ አይደለም። የምንገዛው ወደን ነው። That is the key። በቃ ፈቅደን ነው። ካልፈቀድን እዛ ላይ ነገር ያልቃል። ነገር ያልቃል። ወደን ነው፣ በግድ አይደለም። በግድ አይደለም። አሁን በዚህ በምዕራቡ ዓለም አሁን ይሄ በዲሞክራሲ የሚለው ነገር ከእንደኛ አይነት ምድር ከአፍሪካ የሚለየው ምንድን ነው? ሰው ወዶ ነው እዚህ ሀገር የሚገዛው እንጂ በግድ አይደለም። በግድ of course ሕግን የማክበር ኃላፊነት እሱ እንዳለ ሆኖ ግን control የማድረግ ነገር አሁን እንደውም የህብረተሰብም ወደዛ ነገር ውስጥ እየገባ ሲመጣ እንመለከታለን። እንግዲህ የሚቀጥለው point ምንድን ነው? ይሄ መንፈስ ደግሞ ሌላ የሚገለጥበት መንፈስ ወይም መንገድ ምንድን ነው? እርኩሰት ነው። ዝሙት ነው። በብሉይ ኪዳን የነበረችው ኤልዛቤል አመንዝራ ሴት ነበረች። መጽሐፍ ቅዱስ ጋለሞታ ይላታል። ቃሉን በኋላ አነበዋለሁኝ። መተተኛና ጋለሞታ የነበረች ሴት ናት። እዩ ነው ይሄንን የሚለው። በቃ እነዛ ሁለት የእሷ ይሄ ልጅ ንጉሱን ወደ ሰላም ፍለጋ ወደ እሱ በመጡ ጊዜ ሰላም ነው ወይ ባሉት ጊዜ እናትህ ጋለሞታና መተተኛይቷ በሕይወት እያለች ምን ሰላም አለ ብሎ ሲናገር ትመለከታለህ። እና እቺ ሴት ጋለሞታ ነበረች፣ እርኩሰትን ያመጣች ሴት ነበረች። የትያጥሮን ቤተ ክርስቲያን ውስጥ የምትመለከተው ይሄን የዝሙትን ነገር ነበረ። እና እስቲ በዚህ ላይ አንተ ምን ትላለህ?
በጣም ጥሩ point ነው ፓስተር ያነሳው። ግን ቅድም ከጠቀስከው ጋር ስለዚህ ስለ manipulation ስታየው እሱን ሳልጠቅስ ወደዚህ ላልሄድ ልቤ ጎተተኝ በጣም። አየህ፣ የ New Age ኦች እናት ወይ ደግሞ መስራች የሆነችውና ያዋቀረችው ሰው በ late 70s በፈረንጆች ነው አሁን የምቆጥረው፣ ሼሪ መክሌን የምትባል ሰው አለች። ምናልባት ስሟን ትሰማው ይሆናል።
ሰምቻለሁ።
እና New Ageism፣ New Age ማለት በህብረተሰብ ውስጥ ገብቶ sink እንዲያደርግ ከምንጠቀምበት ቴክኒክ ያለችው አንደኛው ነገር ምንድን ነው? Bible ን በደንብ የምታውቅ ሰው ነች። ብዙ መርሆች አሏት። ነገር ግን ሰውን በ rationalism የሚባል ነገር አለ። Rationalism ማለት ምንድን ነው? Bring the logics to intellect ማለት ምንድን ነው? ማሰብ በሚችሉበት መንገድና በሚገባቸው በሰለጠኑበት መንገድ በደረሱበት መንገድ ላይ አምጥተህ ሀሳብን መክተት ማድረግ ስትናገር አንድ የተገለጸልኝ ነገር አለ ብላ የምትናገረው ነበር በሴሚናሮቿ ይባላል። እንግዲህ እኔ አንተ ትንሽ ልጆች ነበር። እሷ ይሄንን በምትሰራጭበት ጊዜ ሰዎች ሁሉ ይንቋት ነበር። ነገር ግን በቤተ ክርስቲያን፣ በ church፣ በተለይ ደግሞ ወንጌልን በሚሰብኩበት አዳራሽ ላይ፣ ሰባኪያኖች ላይ ይሄንን infiltrate ለማድረግ ወደ ትምህርት ቤቶቹ፣ ወደ መጽሐፍ ቅዱስ ትምህርት ቤቶቹም እንዴት እንደምንሄድ ቴክኒኩ በራልኝ ብላ የምትናገረው የነበረው ነገር ምንድን ነው? አንድን ሀሳብ በአንድ individual ውስጥ metaphysical theory የሚሉት ነገር አላት እሷ። የሰው brain ላይ 170 ጊዜ ያንን ነገር ካዳመጠው በሚደርስበት intellect ከደረሰ physically እያለ ትወስደውና እየተቃወመህ ግን አንተ ጎራ ውስጥ ይገባል የሚል አስተሳሰብ ነበራት። Success ይቀበለዋል።
ይቀበለዋል ማለት ነው።
ይሄ ደግሞ ይገርማል። የእግዚአብሔር ቃል ደግሞ ይናገረዋል። በዕብራውያን ላይ ምን ይላል? ከሰማነው ነገር እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ይገባል ይላል የእግዚአብሔር ቃል። Spirit of manipulation እና deception ይሄንን አየ በዚህኛው በ modern version ኑ ላይ rationalism በሚለው ላይ bring logics to intellect፣ በሚለው ላይ ነው ያስቀመጠችው። እና ይህንን ወስዳ ስለከተተችበት ሰዎች የራሳቸውን sexual liberty ያገኛሉ፣ በለዓማዊ ትምህርትን። እንደገና ደግሞ ምንድን ነው የዚች ሴትዮ ኤልዛቤላዊ የሆነ ትምህርትን ለመክተት ይሄን ያደረገችው። አንደኛው ምንድን ነው ያደረገችው? Sexism የሚባለው ነገር፣ ሰው sexual liberty ነው፣ አሁን ልትመጣበት ነው። እንዲህ አይነቶችን ቃላቶች 170 ጊዜ በ10 ዓመት ውስጥ በሬዲዮ፣ በሚገለጽ በመጽሐፍ፣ በልጆች ትምህርት ቤት፣ በቲቪ፣ በዘፈን፣ በ poetry፣ እንደገና ደግሞ ልክ እኛን የሚመስሉና ማለት ወንጌላውያንን የሚመስሉ፣ የክርስቶስን ነገር መስበክ የሚመስሉ የውሸት ፓስተሮችን ያቋቋመች ሰው ነች። ትልልቅ Bible school ኦች ውስጥ infiltrate አድርገን በ27 ዓመት ውስጥ እንገባለን አለች። ገቡ። እውነት ነው። ትልልቅ prestigious የሆኑ theological seminary ዎች፣ ፓስተሮች የሚመረቱበት፣ ወንጌላውያኖች የሚመረቱበት፣ የእግዚአብሔርን ቃል ሊያስተምሩ የሚችሉ ሰዎች ልክ በዚህ በኤልዛቤላዊ መንፈስ ነው የገባችው። እና እኔ መጽሐፏን አንብቤዋለሁ እና ስታነበው ራሱ በጣም ተጠንቅቀህ ነው የምታነባው እና በመደጋገም ይሄንን በማድረግ ነው። እና ሰዎችን በ intellect እና ይሄ rationalism የሚለው ቃል ርካሽ ይመስልሃል እና ተራ ይመስላል፣ ግን አደገኛ ቃል ነው። በቤተ ክርስቲያንም ዛሬ ልክ በቲያጥሮን ቤተ ክርስቲያን ይቺ ነብይ ነኝ የምትለዋ ይላል እኮ፣ ደግሞ እኮ አስተማሪ ነች እኮ፣ የምታስተምረው ነው የሚለው። እና ኤልዛቤላዊ ትምህርትም ዛሬ በቤተ ክርስቲያን ውስጥ ሲገባ መጀመሪያ የሚያደርገው በትኩስ እንዳገኘህ አያገባም። ዙሪያህን ይከባል፣ ያሽከረክርሃል። ለዚህ ነው ዕብራውያን ላይ የእግዚአብሔር ቃል ብለህ አይደለ? በጣም ሰፊም ስለሆነ ምን ይላል? ከሰማነው ነገር ለእርሱ ነው የሚለው። በጣም ይገርምሃል። ለእርሱ እንዳንወሰድ ልንጠነቀቅ ይገባናል ይላል። አሁን ላይ በጣም የሚገርም ነገር እኔም አንተም ልክ ቅድም ለዚህ ላይ እንዳልከው ታግሰሃል ነው የሚለው አይደለ? አንዳንድ የወንጌል ስብከቶች ላይ የሚገቡ ክርስቶሳዊ የሚመስሉ ነገር ግን ስለ ክርስቶስ የማይናገሩ፣ የአምላክነት ባህሪውን የሚያራክሱ፣ ነገር ግን ስታየው deception ነው እንዳልኩ ገጽታው አለ፣ ነገር ግን ዓላማውን የሳተ አይነት personality እንዲኖር ያድርግና ወንጌልን አበላሽቶታል፣ በርዞታል። ይሄ ምንድነው? የኤልዛቤላዊ መንፈስ ነው ባካሄድ። እንደገና ደግሞ በትዳር እንኳን ብትመለከት liberty ስላለን ተብሎ ደግሞ ባልና ሚስቶችን እንኳን paradoxical thoughts እንዲኖራቸው አድርጓል። ጀርባና ለጀርባ ሆድና ጀርባ ሆነዋል። በ marriage፣ በልጆቻችንም። አሁን ይሄንን የዛሬ 50 እና 60 ዓመት አንድ grandpa ብታመጣውና እኔ የሚገርምህ ነገር nursing home ወድ ነበረ። ፓስተር ኢያን ካምቤል የሚባል ቶሮንቶ የነበረ ሰው ነበረ እና intellect, the past intellect ን የምታገኘው በቲቪ በመጽሐፍ አይደለም አለ፣ orally ስትነጋገር ነው። እና visit ያደርጋልና አንድ አራት ጊዜ ወስዶኝ ነበር senior ኦች ጋራ እና ያዳምጣል። እና እነዛን ሰዎች ስለአሁኑ modern ነገር ሲያናግራቸው የሉ፣ ምክንያቱ ያልሰሙት ነው። አሁን የተበረዘውን ነገር ቢያናግራቸው joke ነው የሚመስላቸው። በዛው በአንጻሩ ደግሞ እኔ እናንተ አሁን አየህ በሚዲያ በምን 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 እንደነገርኩ ሸሪ መክሌ እንዳለችው 170 ጊዜ pounded ከሆነን paradigm shift ታደርጋለህ። አደገኛ ነው ይሄ ኤልዛቤላዊ
Tolerate ማድረግ እንጀምራለን ማለት
እና ይህን ልለቀው ስላልፈለግኩ ነው ይሄ ሀሳብ ፓስተር አሁን ቅድም
በጣም I think ወደዚህ ወደ ዝሙት ወደሚለውም ነገር ከመግባታችን በፊት እየተናገርክ ምን ትዝ አለኝ፣ ሳምሶንም አሁን ለምሳሌ በዚህ ነገር ነው የወደቀው። አሁን ደሊላ የምትባለዋ ሴት ያደረገችው ነገር ይሄ እኮ ነው፣ በማባበል ነው። የሚገርመው ነገር አሁን እቺ ሴት ይሄን ሰው ለማጥመድ፣ ይሄን ሰው አሳልፎ ለመስጠት ነው የምትሰራው፣ ተከፍሏታል። ነገር ግን ምን አድርጋ ነበረ ወደ ሳምሶን ትቀርብ የነበረው? አትወደኝም ነው የምትለው አይደለ? ታለቅስ ነበር። የምትወደኝ እኮ ቢሆን ኖሮ ሚስጥርህን ትነግረኝ ነበር። በጣም ስለጨቀጨቀችው፣ በጣም ስለነዘነዘችው መጨረሻ ላይ he just gave up እና ሚስጥሩን ተናገረ። ፍልስጤማውያኖች መጡ። እንደ ድሮ መስሎት ሲነሳ ኃይሉ ከሱ ለቆታል እና አይኑን አወጡት።
ይሄ ሰው የሚያሳዝን አይነት ነገር ውስጥ መቼስ እግዚአብሔር መጨረሻ ላይ አሰበው እንጂ የሚያሳዝን ነገር ውስጥ ወጣና ስለዚህ ይሄ ነገር በጣም ክርስቲያኖች ልንጠነቀቅ ያስፈልጋል።
በአስተምህሮታችንም እንኳን እኔ ምን ሆነ መሰለህ፣ አንድ ጊዜ የዛሬ 30 ዓመት ይሆነዋል እና በጣም ወንጌላዊ በጣም vibrant የሆነ ሰው አሜሪካዊ ነው፣ መጣና ግሪክ ሀገር በምንሰብክበት church ላይ በጣም የሚያማምሩ ሲዲ፣ ዛኔ አዲስ ነው እንግዲህ፣ እና ሲዲዎች ሰጠኝና መዝሙር ናቸው፣ በጣም ይጣፍጣሉ ዜማቸው። ነገር ግን በሰማሁት ቁጥር ይገርማል፣ ምንም በቃ እዚህ ውስጥ ይገባል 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 ይገባል፣ ነገር ግን መንፈሴን የሚረብሸው ነው። በኋላ ወደ ካናዳ ከመጣው በኋላ የተቅበዘበዘ አይነት personality ሊይዘኝ ጀመረ እና እነዚህ መዝሙሮች በማዳመጥበት ሰዓት ምንም ስለ ክርስቶስ አይናገርም። ስለ situation፣ ስላለህበት agony፣ ስለ pain ህ በጣም በለሰለሰ ቃላት አድርጎ ያመጣል። በጭራሽ የትንሣኤውን ንጉሥ ኢየሱስን አላገኘሁበትም። ከዛ በኋላ እንዳለ ታውቃለህ አርግፍ አድርጌ ስቶ ሰላም የተመለሰ የማቀውና ድሮ music tone refined የሆነውን ያልሆነውን መዝሙሮች ስሰማ መንፈሴ ሲታደሱ አየሁኝ። ይሄ ነገር አለ። እንደገና አሁንም በቤተ ክርስቲያን እኔም አንተም መሪዎች ነን። አሁንም ቅዱሳኖችን በተለያየ ቦታ ያሉት ሰዎች ወገኖችም በሚሰሙበት ሰዓት በጣም ለጆሮ የሚመች፣ በአሰባበኩ ግሩም የሆነ፣ በየይዘቱም በጣም መልካም የሆነ፣ ነገር ግን ከወንጌል አቅጣጫ divert የሚያደርግ፣ አቅጣጫውን የሳተ፣ global position ን የሳተ፣ ልክ እንደ አሁን GPS oriented ሰዎች ነን ህዝቦች ሁላችንም፣ አቅጣጫ የሚያደርስ ነው። ወደ ክርስቶስ ኢየሱስ፣ ወደ መስቀሉ፣ ወደ ትንሣኤው፣ ወደ አዳኝነቱ፣ ከሰይጣን የሚያላቅቅ መሆኑን፣ ሰይጣንን የቀጠቀጠ እንደሆነ፣ የጌቶች ጌታ የነገስታት ንጉሥ እንደሆነ የማይናገር ወንጌል አለ። አሁን ኤልዛቤላዊ ነው፣ እሱ ኤልዛቤላዊ ነው። ራሱን ሾሞ የተቀመጠ ነው። ለዚህ ነው deception and manipulation በሚለው የጠቀስከው ላይ ይሄ ስለሚያስኬድና እንዲያውም በጣም ትኩረት ልንመሰጥበት ዝም ብልሃል ይላል። እና እኔ ደስ የሚለኝ አየህ አሁን apologetic የሚለው ቃል ምንድን ነው? የተነገረውን ነገር ልክ በተነገረው መሰረት በእውነት መመለስ ማለት ነው። Apologetic የሚለው ቃል የዛ አይነት አሁን ስብከት ታውቃለህ፣ በጣም አስተማሪዎች በቤተ ክርስቲያን ደቀው አልቀዋል። አሁን እንኳን በቅርብ ጊዜ ያ ወንድማችን ሞተ፣ ማነው? ራቪ ዘካሪያ። አሁን የዛ አይነት ሰዎች አታገኝም። ምክንያቱስ ምንድን ነው? ሰይጣን ትልቁን ስራ የሰራው ይሄ ነው። ኤልዛቤላዊ ደግሞ መንፈስ የሚያደርገው ምንድን ነው? Manipulate የሚያደርገው አለን እንዘምራለን፣ አለን እንጸልያለን፣ አለን ቢጨምርልህ ጥሩ ነው። መንፈሳዊ ጸጋዎች manifestation ሊኖረን ይችላል። ልክ እንደዚች ቤተ ክርስቲያን ምንድን ነው በአምስት ነገሮች የተመሰገነችው ይቺ church ምንድን ነው የተመሰገነችበት? በጣም የሚገርም ነገር ስራ አላት፣ ፍቅር አለ፣ እምነት አላት፣ አገልግሎትንም ትዕግስትም ከበፊት ይልቅ የተሻለ እንደሆነ እንኳን ያሳየዋል። ነገር ግን አዎ፣ ጉደኛዋ ኤልዛቤል ግን ወደ ታች ስንወርድ አሁን እያናገረችን ነው ያለችው።
በውጭ እድገት ሁሉ ነበራቸው።
እኔ እናንተ እንኳን እያናገረችን ነው። ቅዱሳኖች ባላችሁበት ቦታ እንኳን አሁን እያብሰለሰልን ያለ ነው። ይሄኛው ዘመን አደገኛ የሚሆነው
So እያልከኝ ያለኸው ነገር ሰዎች ጸጋም ኖሯቸው
ጸጋም ኖሯቸው በልሳንም ጸልየው
በጸሎት ስም አስመስለው ሰውን መቆጣጠር ይችላሉ እያልከኝ ነው።
Absolutely.
በአገልግሎት ስም አስመስለው ሰዎችን የነሱ ተከታይ፣ የክርስቶስ ተከታይ ሳይሆን የነሱ ተከታይ ሊያደርጉ ይችላል እያልከኝ ነው።
የራሳቸው ተከታይ ያደርጋሉ፣ የነገር ተከታይ ሊያደርጉ ይችላሉ። እንደገና ደግሞ የምድሩን ideology ተከታይ፣ የምድር አምላክ ማን ነው? ሰይጣን ነው። እሱን ሊያስደርጋቸው ይችላሉ። አሁን tolerance አለ። አሁን እኔ እናንተ እንኳን ብናየው ድሮ የነበረን ለኃጢአት የምንቃወምበት መቃወም እና አሁን በውጭ ነበር፣ አሁን ግን በውስጥ ነው። በቀደም ዕለትም ጠቅሼዋለሁ፣ ዛሬም ልጠቅሰው እፈልጋለሁ። Heresy በውጭ ነው፣ schism ግን በውስጥ ነው እና ልትለየው አትችልም። የተደባለቀ ነው። ኤልዛቤል ደግሞ ይመቻታል፣ ለእሷ breeding ground ዷ ነው። ስለዚህ ነገር ግን ዝም ብለሃታል ነው የሚለው እኮ። ስለዚህ ዛሬም እኛም የተነገረውንና የተዋሸውን ውሸት፣ የዲያብሎስን ሐሳብ ልንናገር ይገባል። አንዳንድ ሰዎች ታውቃለህ፣ በአሁኑ ሰዓት even እንኳን ልንገርህ፣ በመድረክ ላይ እንኳን በሚታይ በቲቪም እንኳን በሚሆንም ሰይጣንን drive አድርገን አስወጥተናል። ስለዚህ አሁን ክርስቲያኖች እንኳን ታውቃለህ የመንፈሳዊ ልክና ማዕረጉና ትልቁ እርከን የረገጠው መንፈሳዊ ነገር አጋንንት ጮሆ ሲወጣ ማሳየት ነው። ድራማም ሊሰራበት ይችላል። ታውቃለህ፣ ድራማ ሊሰራበት ይችላል። እውነተኛው የሆነው ግን አይወጡም አጋንንቶች። አንዳንድ ጊዜ አሁን ታያለህ፣ miracle ይመስላል። እና ደግሞ አሁን አይ graphical image ኦች መጥተዋል። እና አሁን ምነግርህ ያለሁት ፓስተር እገሌን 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 ላዋድቅ አይደለም፣ ያ አልተጠራሁም እኔ ለዛ። ነገር ግን በዛ ውስጥ በባህሪው ክርስቶስን አሳይተዋል ወይ? ድንቁ ኢየሱስ ይህን ያደርጋል ካለ የሚያደርገው ወንጌሉን ሰብኮታል ወይ? ኖሮታል ወይ? እሱ ያልኖረውን ለእኔ ሊያኖረኝ አይችልም።
ወደ ክርስቶስ ሳይሆን የኔ ተከታይ ማድረግ ኤልዛቤላዊ ነው።
በቃ that's deception and manipulation።
ይሄ ነው ትልቁ የ I think እዚያ ቆይቷልና ፓስተር አሳየኝ ሲል ነው የሰማሁትና ባለፈው እዚህ ለእኛ anniversary መጥቶ ሲሰብክና በጣም ልቤ ላይ ቀረ። የአንድ አገልጋይ አገልግሎት ትልቁ ሰውን ከክርስቶስ ጋር አስታውቆ እሱ መደብዘዝ ነው አለ።
ኦ፣ የሚገርም ቃል ነው።
እሱ መደብዘዝ ነው
ብትደግመው እስቲ። እስቲ።
የአንድ አገልጋይ በቃ ማለት assignment ተልእኮ ሰውን ከክርስቶስ ጋር አገናኝተህ አስተዋውቀህ አንተ መደብዘዝ ነው።
መደብዘዝ።
አንተ መድመቅ የለብህም።
ማንነት ይደበዝዝ። በጣም ይገርማል። በጣም ይገርማል።
አንተ ከደበቅ አንተ ከደመቅክ ማለት ነው።
Praise God። እግዚአብሔር ይመስገን።
አንተ ስፍራ ከያዝክ ይሄ የኤልዛቤላውያን አሰራር መንፈስ ነው።
በጣም የሚገርም expression ነው ፓስተር።
አሁን የትያጥሮን ቤተ ክርስቲያን ውስጥ አሉ እኮ እግዚአብሔር መሪዎች አሉ፣ መሪዎች አሉ። በጣም የሚገርመው ነገር ባሪያዎች የሚላቸው መሪዎች ናቸው።
በጣም ይገርማል።
ግን እቺ ሴት ተቆጣጥራለች። በቃ ዛሬ በቤተ ክርስቲያን ውስጥ በየትኛውም ቤተ ክርስቲያን ውስጥ ነው ሰው ሰውን ሊቆጣጠር አይችልም። ፓስተር ህዝቡን መቆጣጠር አይችልም። አሁን misunderstand ሰዎች እንዳያደርጉኝ እፈራለሁ። ማለት ማስተዳደር፣ ማውጣት፣ ማግባት ይሄ ኃላፊ አይሁን አማርኛ ወደ ነው መቆጣጠር የሚለው አይ ብዙ ጊዜ የምንጠቀምበት በ positive ምን ይሄ controlling spirit ግን ሌላ ነው፣ totally ሌላ ነገር ነው። እኔ አሁን ፖሊስ አይደለሁም። ገባ? አንዳንድ ጊዜ ከተሰጠን እናልፋለን። የት ገባችሁ፣ የት ወጣችሁ፣ ምን በላችሁ፣ ምን ጠጣችሁ፣ የት ጋናችሁ፣ ማንን አገኘ። አንዳንድ ጊዜ አሁን ሰዎችን እንደዚህ እንቆጣጠራቸዋለን። No, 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 no፣ ይሄ የኛ ስራ አይደለም። የእረኞች አለቃ የሆነ ኢየሱስ ክርስቶስ አለ። አዎ፣ ባየነው በሰማነው ጌታ ባለን ነገር መምከር ነው። ዝም ብሎ ግን ሰውን ግን control ማድረግ ይሄ በሀበሻው ቤተ ክርስቲያን ውስጥ የሚሰራ ነገር ነው። People want to control people እና ይሄ ትልቅ የሆነ አደጋ ነው። ይሄንን እንግዲህ እዚህ ጥናት ላይ እንግዲህ አንድ ቁልፍ ነገር ምንድን ነው የሚለው? ታግሰሃታል ነው የሚለው። በቃ tolerate አርገሃታል፣ አልተቃወምክም፣ confront አላረካትም። ይሄ መንፈስ አንድና አንድ ነው። ከዚህ ነገር መውጫችን confront ማድረግ ነው።
እንግዲህ ልጠይቅህ ጥያቄ ነው።
እሺ።
Confront የምናደርግ ከሆነ how church, the current church፣ የአሁኗ ቤተ ክርስቲያን መድረኮቿም ምኖቿም እንዴ በምን አይነት method ነው ይሄንን ዝም ብለሃታል ይላል። በምን አይነት መንገድ ነው ድምጿን የምታሰማው? በትምህርት ነው ወይስ በመንቀፍ ነው? እንዴት በምን present ብታደርገው ይሻላል?
እኔ እንግዲህ የምለው አንዱ ምንድን ነው፣ የእግዚአብሔር ቃል በሙልአት መሰበክ አለበት። አሁን አንዱ ለብዙ ነገር victim ያደረገን ነገር እኔ ምንድን ነው የሚለው አሁን ዛሬ አስተምህሯችን ከፊል ሆኗል።
በሙላት።
ማለት ሰውን መስማት የሚፈልገውን ለእኛም መስበክ የሚቀለውን ነው የምንሰብከው።
የሚገርም ነው። የሚገርም ነው።
ሙሉ የሆነው የእግዚአብሔር ቃል መሰበክ አለበት። እግዚአብሔር ፍቅር እንደሆነ እግዚአብሔር የፍርድም አምላክ ነው። እግዚአብሔር ጻድቅም የሆነ አምላክ ነው። እና የእግዚአብሔር ቃል የሚለው ነገር ሲሰበክ እንደገናም ደግሞ በቤተ ክርስቲያን ውስጥ order መምጣት አለበት፣ ስርዓት መምጣት አለበት። በቤት ውስጥ፣ በትዳር ውስጥ order፣ በልጆች በግንኙነት order መምጣት አለበት። ከ order ስንወጣ እኔ አንድ ቃል አለ ብዙ ጊዜ ወደ አእምሮዬ የሚመጣ ስለ authority ሳስብና ቅጥርን የሚያፈርስ እባብ ይነድፈዋል የሚል ቃል አለ።
የሚገርም ነው።
መጽሐፍ ቅዱስ ውስጥ ማለት ነው። ስለዚህ order በሌለበት ቦታ ውስጥ ነው የኤልዛቤል መንፈስ ቦታ የሚይዘው።
Order ባለበት፣ መሪ ባለበት፣ መሪዎች ባሉበት፣ ቅዱስ የሆነ ድፍረት ያላቸው መሪዎች ባሉበት እንዲህ አይነቱን ነገር በሰዎች ውስጥ ሲያዩ ማለት ያንን ነገር አለመቀበል፣ በዛ ጉዳይ ላይ መጸለይ፣ tolerate አለማድረግ በጣም ወሳኝ ነገር ነው። ለዚህ ነው አክዓብ ስፍራ ባይለቅ ኤልዛቤል ቦታ ልትይዝ አትችልም። ብዙ ጊዜ አሁን የ authority vacuum ባለበት ቦታ ውስጥ ነው ሰዎች መጥተው authority የሚወስዱት፣ የሚቆጣጠሩት ማለት። ስለዚህ proper የሆነ authority ያስፈልጋል። በማን ስር ነው መሆን ያለብን? አሁን ቅድም እንዳልከው ነው። ማንም ራሱን በሾመው ስር ከሆነን victim እንሆናለን። ብዙዎች ከስረዋል፣ ገንዘባቸውን ተበልተዋል፣ ጤናቸውን አጥተዋል፣ ትዳራቸው። አሁን እኮ የምናወራው ነገር ቀላል ነገር እኮ አይደለም። Really በጣም በጣም በዘመናት መካከል discouragement በአገልጋዮች ላይ፣ አገልጋዮች ጥለው እንዲሄዱ፣ ቤተ ክርስቲያን ከእግዚአብሔር ቤት እንዲርቁ ስላደረገ አጋንንታዊ አሰራር ነው እያወራን ያለ ነውና ስለዚህ it has to be an order፣ order መምጣት አለበት። የእግዚአብሔር ቃል በሙላት መሰበክ አለበት። በእግዚአብሔር መንፈስ መንቀሳቀስ አለበት። ምክንያቱም መንፈስ ስለሆነ በእግዚአብሔር ኃይል ነው ይህንን ነገር ነፃ መጸለይ በጣም ያስፈልጋል። በጌታ ስም መቃወም ያስፈልጋል። እንዳልኩ አሁን ያ ሲያስተኛኝ የነበረ ሰው መንፈስ እኮ ነው። ግን ተቃውሜ ጸልዬ ስለሄድኩኝ ከባለቤቴ ጋራ እኔ እዛ ስቀመጥ እሱ እንቅልፍ ያዘው። ይሄ እንግዲህ የዋሻው አይደለም፣ ያየሁትን ነገር ነው የምናገረው። ስለዚህ ቤተ ክርስቲያን በጌታ መንፈስ መነሳት አለ፣ በኃይል መነሳት አለበት። Order መኖር አለበት። ማንም ሰው መጥቶ ህዝቡን ወደዛና ወደዚህ ማመስ የለበትም ማለት ነው።
ግሩም ነው።
እና እስቲ ይሄ ዝሙት የሚለውን ነገር ያው ሰዓታችን እየሄደ ነው ያለውና እሱን እንመልከትና ሀሳባችንን ምክንያቱም በጣም በጣም እነዚህ ነገሮች አሁን እያንዳንዱ topic አድርገን ማውራት እንችላለን። የኤልዛቤል መንፈስ አንዱ መገለጫው እርኩሰትን፣ ግልሙትናን በቤተ ክርስቲያን ውስጥ ማምጣት ነው። በትያጥሮን ቤተ ክርስቲያን ውስጥ ባሪያዎቼ እንዲሴስኑ ይላል አድርጋለች። ዝሙት እንዲስፋፋ ታስተምራለች። እና ይሄ ደግሞ አሁን ባለንበት በዚህ ዘመን ውስጥ በጣም እየሰራ ያለ መንፈስ ነው። በተለይ በምዕራቡ ዓለም ውስጥ በሀገራችንም ስናይ ለዚህ ነገር ተጋላጭ ያልሆነ ሰው የለም። Even አሁን የሚገርም ነገር ኤልዛቤል ካለባበሷ አንስቶ ለግልሙትና ሰውን የምታነሳሳ ሴት እንደነበረች መጽሐፍ ቅዱስ ይናገራል። አሁን ኢዩ የሚባለው ሰው ወደ እሷ ወዳለችበት ሲመጣ፣ የአክዓብን ልጅ ገሎ ሲመጣ፣ የእግዚአብሔርን በቀል በአክዓብ ቤት ውስጥ ኤርሚያስ እንደተናገረው በመጣ ጊዜ በጣም የሚገርመው ነገር መጽሐፍ ቅዱስ ሚላ እንግዲህ ይኸውልህ ልጇ ሞቷል። አሁን አንድ ሴት ልጇ ሞቶ ሌላ ወንድ በዝሙት ለማጥመድና ከሞት ለማምለጥ ታስባለች ብለህ ታስባለህ? This is naturally impossible። አይሆንም። እቺ ሴት ይሄን ስታረግ ታያለህ። ተኳኩላ ለብሳ በሰገነት ላይ ስትጠብቀው ታያለህ። ዘምሪ ሆይ፣ ዘምሪ ጌታህን ገለህ ትለዋለች። በቃ ልጇን እኮ ነው የገደለው። እና ሰላም ነው ወይ ስትለው ታያለህ። ማባበል ነው ይሄ።
በጣም
Seductive የሆነ appearance ነበራት። እና አሁን በቤተ ክርስቲያን ውስጥ ወገኖች ይሄ ሳናቀው tolerate እያደረግን ያለ ነገር የለም ወይ ትላለህ። በዚህ በእርኩሰት አሁን በዝሙት የወደቀ አገልጋይ ስንቱ ነው? ስንት አገልጋይ ነው? አሁን እንግዲህ አንድ በጣም በጣም ማስረገጥ ያለብን ነገር ስለ ሴቶች አይደለም እያወራን ያለ ነው። ስለ ጾታ አይደለም እያወራን ያለ ነው። በሴትም ሊሰራ ይችላል፣ በወንድም ሊሰራ፣ ግን ሰውን ለዝሙት ማነሳሳት፣ ሰዎችን ለርኩሰት ማነሳሳት መንፈሳዊ መልክ ይዞ ይሄ ኤሊዛቤላዊ መንፈስ ነው። እስቲ በዚህ ላይ ጥቂት ብትናገር ደስ ይለኛል።
በጣም ግሩም ነው። መቼም አንድ ቃል አለ የሚገርምህ ነገር፣ ኤልዛቤላዊን በምናይበት ሰዓት አንድ masterpiece paint የተደረገ አለ። በጌታ ዘመን ነው የተደረገው እና orgy የሚለው ቃልን ይጠቀምበታል። አሁን ሮም እስካሁን ድረስ ያለ ያ paint እና orgy የሚለው ቃል ምንድን ነው?
በምናይበት ሰዓት literal meaning ኡ አሁን ቀይሮታል። Even dictionary ው ራሱ ቀይሮታል። ግን አላማው ምንድን ነው? አንድ አካል ለብዙዎች የሚሆን ማለት ነው። እና አንድ ሴት ለብዙዎች ስትሆን orgy ritual ይፈጸማል ይላሉ። እና ምንድን ነው? ዝሙት ነች ማለት ነው። እና ስለዚህ የግሪኩ ቃል ፖርኒያ ይለዋል። ማለት ምንድን ነው? ከዛ ring ውስጥ አንድ ለአንድ person to person united የሆነ marriage፣ እንዲያውም አሁን ጥሩ ቃል አለው የአሁኑ፣ wedlock ከሆነው ውጪ የሆነ any ከዛ ring ውጪ የወጣ orgy ነው።
ከጋብቻ ውጭ።
ከጋብቻ ማለት ነው።
ከጋብቻ ውጭ ያለ sexual የወሲብ ግንኙነት ሁሉ ነው ምትለው ያለ።
ከወሲብም አልፎ physical ም ሊሆን ይችላል፣ sight ም ሊሆን ይችላል። አየህ አሁን ምንድን ነው by definition social study የሚያጠኑ ሰዎችና physiological study የሚያጠኑ ሰዎች ድሮ የሚሉት ምንድን ነው? Touch ለ touch በመደራረግ የሚፈጸም ማናቸውም አይነት ንክኪ እሱ ነው fornication ይሉታል። ነገር ግን ቀይሮ አሁን ዘመኑ ቀይሮት ወደዛኛው ወደ ሮማውያኖቹ ዘመን የመጣ ነው። ምንድን ነው? በምታየው ነገር በምታየው ሀሳብ ስታመጣው ያ orgy ራሱ ሲገባብህ በምታየው ነው። ለምሳሌ አሁን ሩቅ ሳንሄድ ፖርኖግራፊ።
ፖርኖግራፊ።
ፖርኖግራፊ ለምሳሌ አሁን ኤልዛቤላዊ መንፈስ ነው። ምንድን ነው የሚያደርገው? ያንን አካል ያችን ሰው አታገኛትም፣ ወይ ደግሞ ያቺ እንስት ባሪያ ሴቷ female part never get to ወይ ደግሞ አሁን ደግሞ ተቀያይሮም ደግሞ same sex ም ሆኗል። በማየት ገብቶ ጨርሶ ፍላጎቱን የሚረክባት ጊዜ ነው አለ። Sexual pleasure አለ። ይሄ አይነት መንፈስ አየህ የባኦል መንፈስ ነው። እና በጥንት ዘመን ባኦል በሚደረግበት ሰዓት የባኦል አምልኮ ሲሰራ ግሪካውያኖችም ወርሰውታል ይሄንን። እና temple prostitutes ነበሩ። በዛን ዘመን temple prostitutes ነበሩ። እና የበዓል አምልኮ ማለት ባኦል የሚለው ቃል የባኦል አምልኮ የጄዘቤል የተያያዘ connect ስለሆነ ነው።
የተያያዘ ነው። ሀሳብ ማንሳት የፈለግኩት እሱን አንድ ላይ think አያይዘን እንመልከተው። የጣዖት አስመላኪም ነበረች እቺ ሴት ወደ እስራኤል። በቃ ይሄ ባኦል የሚባለው አምላክ የመጣውም በተለይ በጣም publicly እንዲመለክም ያደረገች ሴት ነበረች። እና እስቲ ጥሩ ነው የመጣኸው ሁለቱን አያይዘህ መምጣት ማለት
እና ምንድን ነው የ temple prostitution የሚደረገው የነበረው በዛን ዘመን ሰዎች ይመጡና ለሁለት ነገር ነው የሚመጡት። በዓል ደግሞ አምልኮም አላማው ይሄ ነው። የሚያደርገው ምንድን ነው? ለምታመርተው ምርት production መብዛትን፣ በእኛ በ Bible ኡ አገላለጽ ደግሞ መባረክ ነው። መባረክ ማለት መብዛት ነው። እኛው መባረክ የምንለው በአማርኛው ሌላ dimension ያለው፣ ግን ራሱ መባረክ ባሩኻ የሚለው ቃል ራሱ በዕብራይስጥ ብታየው ከጸባኦት የመጣ መለኮታዊ touch ነክቶ አንዱ 10 የሚሆን ማለት ነው። ባሩኻ አንዱ 100 የሚሆን ማለት ነው። ልክ እንደዛው ደግሞ ሰይጣን አየህ ኮርጆ እነዚህ በዓል አምልኮች ባኦል ይባረኩ ዘንድ ይሄዳሉ። በአመት አንድ ጊዜ ያ ሰው ሲሄድ he pays እና temple prostitute ይገዛል። ይሄ ግሪክም በሙሉ በሙሉ ቦታ ላይ ብትሄድ ታየዋለህ። ቆሮንቶስ ከተማ ጥሩ ምሳሌ ነች ለዛ። እና እነዛ prostitute ኦች ይመጣሉ። ከዛ በኋላ ከነሱ ጋር እነዛ ሰዎች ይገናኛሉ። Male prostitute ደግሞ አሉ፣ ሴቶችን serve የሚያደርጉ። Homosexual prostitutes ደግሞ አሉ። ይህንን ያደርጉና ይሄዳሉ። እና ከዛ በኋላ ከሄዱ በኋላ ከበዛላቸው ነገር አንድ አስረኛው ይገደልለታል ለዛ ለባኦል አምላክ።
ይሰዋሉ።
ይሰዋሉ።
ልጆቻቸውን።
ልጆቻቸውን። እንደገና ደግሞ ሀብት ከሆነ ደግሞ እህል ሊሆን ለምሳሌ የእርሻ ሰብል ሊሆን ይችላል። ታመጣውና ታቃጥለዋለህ። ጭሱ ይወስደዋል ይላሉ። የመናፍስት አሰራር ነው። እስከ ዛሬ ድረስም ያለ ነው። እንደዚህ ነው። እና አሁን አየህ orgy ደግሞ ዘመኑን ቀይሮ version ኑን ቀይሮ ስሙን ቀይሮ በአሁን ሰዓት እኔ ከውጭው ከማወራው ይልቅ በቤተ ክርስቲያን ላለችው ኤልዛቤል ያስተማረችው ትምህርት ምንድን ነው?
Orgy ነው። አንድን ሰው physically እኮ these days እኮ you don't have to go anywhere። Prostitution እኮ አሁን እኮ በጣም የቀነሰበት ወቅት ነው። ፖርኖግራፊ ስላለ ሰዎች miles and miles ስልክም ላይ ሊሆን ይችላል፣ ቪዲዮም ላይ ሊሆን ይችላል።
ስልክ ላይ ነው ያለው።
Any graphical interface imaging system ላይ አለ እና ሰዎች በዛ ይገዛሉ። ስለዚህ እንደሚሉት እንዲያውም ሰዎች ለዚህ governed ሲሆኑ አንዴ ላዩት ነገር፣ አሁን የተጠናው ጥናት ይሄ ነው። Once you look it and then your retina replicates it to medulla፣ ከ medulla brain ህ ላይ ሲሄድ sex ሆርሞኖችህ እንኳን እዛው ተገዢ ሆኖ እስኪጠፋ ድረስ ያ ያየኸው ነገር ቀናት፣ ሳምንታት ይፈጃል። ለዛ ባሪያ ነህ። ስለዚህ አሁን ትልልቅ playboy ኦች አንዳንድ ጊዜ ሴቶችም እንደዛው orgy መንፈስ ያለ ነው። አሁን ግን እኔ ለቤተ ክርስቲያን ነው የምናገረው። አየህ፣ ሰይጣን ሰዎች የሚያዩትን ያ የናዝሬቱ ኢየሱስ የመስቀሉ የተሰቀለው ከሱ በስተቀር ምንም እንዳላቅ እና እንዳልናገር ቆርጬ ነበር ይላል ሐዋርያው ቅዱስ ጳውሎስ። አሁን ግን ቆርጠን እንዳንናገር መቀነትን የቤተ ክርስቲያንን የሚያስወለቀው፣ ህብረተሰቡን የሚያስወለቀው፣ ጀግናውን መቀነቱን ያስለቀቀ፣ እናቶች መሆን ሲገባቸው እናቶች እንዳይሆኑ ያደረገ፣ በወጣቱ ትውልድ በ young ኡም generation በ mid age generation ም በውጭ ሳይሆን አይደለም ማወራ ያሉት፣ in the church ነው የምነግርህ ያሉት። In the church ጽድቅን እንኳን ልትሰብክ አቅም የላትም ቤተ ክርስቲያን። Why? የጄዘቤል spirit governor የሆነው ቅድም የነገርኩ ነው። Orgy ወይ ደግሞ ፖርኒያ የሚለው ቃል የአንድ connection እግዚአብሔር lock ያደረገው በኪዳኑ ጠምጥሞ አንድ ያደረጋቸውን የሚወስድ ሌባ፣ ዘራፊ፣ ጨዋ የሚመስል በውስጥ ግን ገብቶ የሰዎችን ኃይል በልቶ አድቅቆ የሚጨርስ እንደሆነ ታየዋለህ። አሁን አንድ ፕሮፌሰር ሰው ነበረ እና ባለፈው የጻፋትን ትንሽ article አነባት ነበረ እና ሶስት ተማሪዎች የነበሩ confess ያደረጉት አለ፣ graduate አድርገው undergrad course ጨርሰው የሄዱ ልጆች ናቸው እና ከሌላ አገር ተከፍሎላቸው ወላጆቻቸው ከፍለው ነው የሚያስተምሯቸው እና state ኡን መናገሩ important አይደለም እና በዛ state ላይ ሲያስተምራቸው አለ ልጆቹ አይመጡም፣ class attend አያደርጉም lecture ኣቸውን። በኋላ ቁጭ አድርጌ ሳነጋግራቸው አለ ትልቁ problem ኣቸው በ pornography ሰዓታቸው፣ ቀልባቸው፣ ሀሳባቸው ስለተወሰደ analysis እንኳን ሰርተው መምጣት አይችሉም። ትልልቅ ሰዎችን ከስራቸው አስቀርቷቸዋል። Homeless ኦች አስደርጓቸዋል። እኔ የምኖርበት ከተማ የነበረው ቶሮንቶ ላይ ትልቅ financial institution አለ እና ትልቁ CEO panhandler ነው። አሁን panhandler ማለት ለማኝ ማለት ነው።
Homeless ማለት ነው።
Homeless ነው እና ሳንቲም ይለምናል እና ሲነግሩ በዚህ በ addiction ውስጥ ገባ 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 ገባ፣ ከዛ በቃ ገባበት እና ይሄ ራሱ አየህ ሰይጣን ያለማምድሃል። ቅድም በመስማት ብያለሁ። አሁን ደግሞ ኤልዛቤላዊ spirit የሚሰራው በሚታይ ነገር አምጥቶ ነው የሚያስገባው። ሳምሶን ደሊላን በአንድ ቀን አላያትም፣ ነገር ግን ተመለከታት ይላል። ተመለከታት ይላል። በማየት የገባ፣ በአይን የገባ ኃጢአት፣ በአይን የገባ image፣ በአይን የገባ information ከመስማት ደግሞ የበለጠ አደገኛ ነው። ሔዋንን ያሳሳታት ዲያብሎስ በደንብ ቁጭ ቁጭ አድርጎላት በኤደን ገነት ከሄደ በኋላ ምንድን ነው አየችው ይላል። ለአይንም የማየት ነው የሚለው። ዳዊት ራሱ በሰገነቱ ተቀምጦ ጀግኖች በጦር ሜዳ ነበሩ። የእግዚአብሔር ታቦት ቤት ነበረ፣ በውጭ ነበረ። በዛው በጦርነቱ ላይ ነው የነበረው። ንጉሥ ግን በማይገባበት ቦታ ሲውል በሰገነቱ ላይ እንደሚመስለኝ እንደ አልተጻፈም፣ ያልተጻፈውን ለምን ተናገርክ እንዳትለኝ እንጂ የከተማው ሴቶች liberty አግኝተው በዛን ዘመን social bath ነው የነበረው፣ public bath ነው ያለው የሚታጠቡበት። በዛ ላይ ሴቶች I don't think so ወንድ የሚባል የለም በእስራኤል። ምንድን ነው እዛ ጦርነት ላይ ነው የነበሩት። ንጉሥ ግን ስንፍና ይዞት ተቀምጦ ምንድን ነው ተመለከታት ነው የሚለው። ተመለክቷት ግን triple destructive የሆነ action ሲወስድ ታየዋለህ። ነፍስ ገደለ፣ አታለለ፣ አጭበረበረ፣ የጦርነት sabotage ን ለመስራት አስፈለገ። ከዛ ሰውየው ግን ሊሄድ አልቻለም። ኦሪዮን ሊሄድ አልቻለም። መጨረሻ ላይም sabotage አስደርጎ በፊት front line ላይ ያስገባውና main line ሆኖ እንዲሞት አስደረገው። ይሄ ሁሉ የሄደው በማየት የገባ ኃጢአት
በማየት። ለዚህ ነው ማለት ነው ጌታ ኢየሱስ ከምታዩትና ከምትሰሙት ያው ተጠበቁ።
ተጠበቁ ይላል።
ይላል።
God bless you, Pastor.
እና ይሄ የዝሙት ነገር አሁን ስለ ፖርኖግራፊ አንስተሃል እና addiction ኑ ከ alcohol addiction የማይተናነስ ነው ይባላል። ልክ አሁን ሰዎች በ alcohol addicted ሆነው አልኮሆል ካልጠጡ መንቀሳቀስ እንደማይችሉ፣ ሰዎች delivered ካልሆኑ፣ ካልተረዱ፣ በ therapist ም ይሁን በጸሎትም ይሁን ወይም ይሄ መንፈስ it's spirit፣ የ Jezebel spirit ነው፣ ካለቀቀ ባሪያ ነው የሚያደርገው። ትዳር ላይ ትልቅ impact አለው።
Absolutely። እንዲያውም በአሁኑ ሰዓት clinical therapy ራሱ ሊሰጥ የማይችልበት ቦታ ነው የደረሰው በካናዳ ስታንዳርድ።
ማንም ሴት እኮ አሁን እዛ ፖርኖግራፊ ላይ እንደሚሆኑት ለባሏ ልትሆን አትችልም፣ ባልም ለሚስቱ ሊሆን አይችልም። እና deception ነው፣ ማታለል ነው። ብዙዎች ደግሞ ገንዘብ በዚህ multi multi billion dollar business እኮ ነው። በጣም ብዙ ቢሊየን ዶላር የሚገኝበት spirit። ግን አሁን ቤተ ክርስቲያን ውስጥ እንግዲህ አሁን የሚያሳዝነው ነገር ይሄ ነው። አሁን ይሄ ነገር የምናወራው ዓለም ውስጥ ቢሆን ምንም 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 ችግር ዓለም ነው ትላለህ። አሁን እያጠናን ያለነው ግን የትያጥሮን ቤተ ክርስቲያን ውስጥ ይሄ ነገር በገሃድ ነበር የሚደረገው። በገሃድ ነበር፣ በገሃድ ነበረ። እንደው ቃሉን ባነበው ደስ ይለኛል። እና ምን ይላል? ነቢይ ነኝ የምትለውን፣ ባሪያዎቼን እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። Tolerate አርገሃታል። በቤተ ክርስቲያን ውስጥ ግልጽ የሆነ እርኩሰት እየተሰራ ነው። ዝሙት እየተሰራ ነው ያለው። ይሄን ዝም ብለሃል ነው የሚለው ያለ ለዚህ መልአክ ወይም ለዚህ መሪ ማለት ነው። በጣም interesting ደግሞ የሚያደርገው ከአስተምህሮ ጋር የተያያዘ ነው። አሁን ዝም ብሎ በኃጢአት መውደቅ አይደለም። ሰዎች ይሄን እርኩሰትና ይሄን ዝሙት እንዲሰሩ አስተምህሮ ነበረ፣ ትምህርት ነበረ። እቺ ሴት አሁን የምታደርገው ነገር ትምህርት ነበረ። እስቲ እዚህ ላይ ጥቂት፣ ሰዓታችን በጣም ሄደዋልና እዚህ ላይ ትንሽ comment አድርግና እኔ ሀሳቡን ጠቅልልና ጸልየን እንጨርሳለን። Very interesting። አስተምህሮና እርኩሰት እንዴት ሊገናኝ ቻለ፣ እንዴት ሊጋባ ቻለ ትላለህ በቤተ ክርስቲያን ውስጥ?
በጣም በጣም አሁን ባለንበት ዘመን የሚገርምህ ነገር የውጭው okay, that's okay። በቤተ ክርስቲያን ውስጥ እንግዲህ አሁን ቤተ ክርስቲያን ስልህ የምዕራቡም church አሁን ደግሞ የመጣው አዎ፣ የራሳችን church።
አረ ስለኛ እናውራ። ስለኛ እናውራ። ምክንያቱም ምንም አሁን እኮ ልዩነት እየጠፋ እየመጣ ያለበት ዘመን ውስጥ ነው የምንኖረው ያለው።
የምዕራቡ church ሳይሆን የኛ የራሳችን church። አየህ፣ አሁን ምንድን ነው፣ ኃጢአት እንደ ኃጢአትነቱ already naming convention ተሰጥቶት categorized ሆኗል። አንዳንዱ በ pleasure እግዚአብሔር በውስጥህ እንደ ቦምብ የሚፈነዳ፣ አንዱ እንግዲህ የተናገረው main የሆነ ሰው የተከራከረኝ ክርክር ስለሆነ ነው የምነግርህ አሁን ያለሁት። እና ያ ሰው already በዛ ውስጥ already hypnotized ሆኗል። Hypnotized ሆኗል ባለነው አሁን በሀበሾች church ማለት ነው። Hypnotized የሆነ ሰው ነው እና ደግሞ እኮ ወጣት አይደለም እኮ፣ middle age ሰው ነው። እና ሲያናግረኝ ምን አለኝ? በአሁኑ ሰዓት እግዚአብሔር አለኝ በውስጣችን ያስቀመጠውን scientific ደግሞ ሊሄድ ሞከረ። ያለን sex hormones እያንዳንዳቸው ስርዓታቸውን ጠብቀው እንዲሄዱ nature has driven it አለኝ። ስለዚህ ያ የተፈጥሮ ሂደት ነው።
የተፈጥሮ ሂደት ነው።
ስለዚህ እግዚአብሔር ደግሞ አይሳሳትም እና ስለማይሳሳት ይሄንን አስቀምጦ ይሄንን ከኃጢአት category ጋር ልታስቀምጠው አትችልም አለኝ። በጣም ነው የሚገርመው ነገር ግን black and white አድርጎ ነው ክርስቶስ ያስቀምጠው። አሁን ኤልዛቤል አየህ እዚህ ላይ ምን manipulate አድርጋው ይሄ ትምህርት እንደ ኑፋቄ ገብቷል በእኛ ሀገር። አሁን በእኛ ሀገር እንግዲህ እኔ I'm not talking about ኢትዮጵያ ነው፣ all churches ነው የምናገረው ያለሁት። እና በዚህ በእኛ version፣ አሁን ባለንበት version በወንጌል በክርስቶስ አዳራሽ ውስጥ የገባ ነው። ስለዚህ ተፈጥሮ let nature ራሷን ስራውን ይፈጽም ነው የሚሉ ያሉት። ነገር ግን እቺ ኤልዛቤል አምጥታ ያስገባዘችው መንገድ ነው። ምክንያቱም ምንድን መሰለ፣ አንድ ቃል አለ፣ በጣም theologian ኦችም ይወዱታል። እኔም በቃሉ ተማርኬያለሁኝ።
Suppression የሚል ቃል አለ። Suppression ማለት ምንድን ነው? በተፈጥሮ ምሳሌ ልስጥህ። አሁን እኔና አንተ ከዚህ እንሄዳለን፣ ተጣጥበን ልንተኛ እንፈልጋለን አይደል እንዴ? ልንተኛ ከፈለግን እግዚአብሔር የሰራው በጣም የሚያስገርም hypothalamus የሚባል GnRH እዚህ brain ኣችን ላይ በጣም ትንሽ እንደ ባቄላ የምታክል የተቀመጠች አለች። እሷ ምን ታደርጋለች? Release ታደርጋለች። ሆርሞን ምንድን ነው? እንቅልፍ እንዲወስድ የምታደርግ ሆርሞን አለች። አሁን እሱን ሰዎች ምን እናደርገዋለን መሰለ? በቡና በ high caffeine ምን እናደርገዋለን? Suppress እናደርገዋለን። Suppress ስናደርገው ስራዋን ታቆማለች።
እንነቃለን ማለት ነው።
እንነቃለን። እንደዚሁ ደግሞ በመንፈሳዊ ዓለም ደግሞ እኔና አንተ የጽድቅ የብርሃን ልጆች እንድንሆን ክርስቶስ ኢየሱስ በምንድን ነው? በወንጌሉ ብርሃን የልጅነትን ስልጣን ሰጥቶናል። በልጅነት ስልጣን ውስጥ እንድንመላለስ፣ እኛ ከሰይጣን በላይ ሆነን እንድንሄድ ያደረገን የወንጌል ማዕረግ አለ። ማዕረጉ ምን እንደሆነ ታውቃለህ? የልጅነት ስልጣን ነው። ምክንያቱም ለተቀበሉት በስሙም ለሚያምኑት ምንድን ነው የሚለው?
እግዚአብሔር ልጅ የሆኑ ዘንድ
ስልጣንን ሰጣቸው ነው የሚለው። የምን? የልጅነት ስልጣን ነው። አሁን አየህ፣ ኤልዛቤላዊ መንፈስ ምን እንደሚያደርግ ታውቃለህ? በልጅነት ስልጣን ውስጥ እያስቀበጠ ቀብጠህ እንድትቀመጥ ያደርግና ልክ እንደነገርኩ suppress ያደርገዋል፣ ታደርገዋለች። የእሷ መንፈስ ምን ያደርገዋል?
ህሊናህን ታባብለዋለህ ማለት ነው።
ቆንጆ አባባል ነው ፓስተር፣ ቆንጆ አባባል ነው። ህሊናህን ታባብለዋለህ። የልጅነትን ስልጣን ምን ታደርገዋለህ? ትተዋለህ። ስለዚህ ልክ መቼም ኃጢአት ሲያድግ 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 ራሱ እንኳን የእግዚአብሔር ቃል ምንድን ነው? ካደገች በኋላ ሞትን ትወልዳለች ይላል። እና በቀደም ዕለት ይገርማል፣ እንዲሁ በ thoughts mind ኤ ላይ መጣና ይሁዳ በጌታ በኢየሱስ ክርስቶስ አገልግሎት ላይ ሁሉም ባሉበት ላይ አንድ ኃጢአት እሱ ላይ ነገሰ። የሌብነት ስልጣን ነው፣ ገንዘብ የመውደድ ነው። እና መጨረሻ ላይ ግን የሚገርምህ ነገር ጌታን ሊሰጠው ሲልና ሊሸጠው ሲል በጣም የሚገርም አንድ statement አለ። ዲያብሎስ በእርሱ ውስጥ ምን ሆነበት ይላል? ገባበት ነው የሚለው። በጣም ያስደነግጣል። ለካ the grace sustain you for some time, but when you suppress it፣ ማለት suppress ስታደርገው፣ grace ጸጋ ነው። ጸጋው ይከብሃል፣ ይይዝሃል።
ለስጋ መሸፈኛ ስታደርገው ማለት ነው።
ከዛ በኋላ ምን ይሆናል? ገባበት ይላል። ሰይጣን ይገባል በሰው ላይ። Possessed ትሆናለህ። Possessed ትሆናለህ። እና እኔ አውቃለሁ በዚህ በአገልግሎታችን ላይ ሰይጣንን ልክ እንደምናስወጣው በአንድ ሰው ላይ ራሱን አምጥቶ ችግር አለብኝ፣ ከአምላኬ ጋር መታረቅ እፈልጋለሁ ብሎ ከገባሁበት አዘቅት፣ ኤልዛቤላዊ ከሆነ መንፈስ፣ ከ spirit of pornography፣ የዓለምን ሴቶች በማየት በቃ decapitated ሆኛለሁ፣ ስራ ልሰራ አልችልም እና ይጸለያል። ልክ እንደ ሰይጣን ነው የተጸለየለት ነው ሄደው። ታውቃለህ፣ ክፉ መንፈስም ጸጋ ጸጋ ይታገስ ይታገስና ይገባል።
ቀዳዳ ቀዳዳ ሲያገኝ ማለት ነው።
ይገባል፣ ይገባል፣ possess ያደርጋል። ስለዚህ ዛሬ እኛ የሚመስለን አንድ version አለን። ይህንን ልጨርሰው ፈልጋለሁ ፓስተር። እና ሰዎች በተለይ አሁን practice የምናደርገው በኢየሱስ ስም ልቀቅ ብቻ ብለን የምንጮኸው ጩኸት አለ። Okay፣ ጥሩ ነው፣ እግዚአብሔር ይመስገን። የማይታየውን ዓለም እናተራምሰዋለን። የክፋት ኃይላትን እንገስጻቸዋለን፣ ከስፍራቸው እናስለቅቃቸዋለን። ነገር ግን በእኔ ባህሪ፣ በወንድሜ ባህሪ ላይ የተቀመጠ ልክ የሌብነት መንፈስ እንደያዘው ኤልዛቤላዊ የሆነ መንፈስ የሚያንዣብበው ሊገባ የታጨ፣ ልክ ለይሁዳ እንደገባበት ሊገባ የታጨውን እሱን እኩል ከሰይጣን ጋር መገሰጽ የሚገባ እንደሆነ
በጣም የሚገርም ነው። አሁን እኮ እንትን አሁን ይሄንን I think ሰዓታችን ስለሄደ ይሄንን ልበልና እንጨርሳለንና ኃጢአት በአስተምህሮ ከተደገፈ በጣም አደገኛ ነው።
በትክክል።
አሁን ለምሳሌ ሐዋርያት በነበሩበት ዘመን አንድ ይታገሉት የነበረው አስተምህሮ፣ እቺ ኤሊዛቤል የምትባለዋም ሴት ታስተምር የነበረው አስተምህሮ ያው በትያጥሮን ቤተ ክርስቲያን ውስጥ እንዲህ openly ኃጢአት እንዲሰራ መሪዎች እያዩ ዝም እንዲሉ ያደረገው ነገር አንዱ ምንድን ነው? ሰው በመንፈሱ የሚያደርገው ነገር ነው ኃጢአት እንጂ በስጋው የሚያደርገው ነገር ኃጢአት አይደለም የሚል አስተምህሮ ነበረ። ይሄ እነ ጳውሎስ እነ ዮሐንስ የተዋጉት አስተምህሮ ነው። ሰው ሰውን ለያይቶ ማየት ማለት ነው።
ምንም አይደለም። በስጋ አሁን የምናደርገው ነገር እግዚአብሔር ይገባዋል። ይሄ ስጋ የበሰበሰ ነው። ይሄ ስጋ corrupted ነው። አሁን ሰዎች እንደዛ ይላሉ። Corrupted የሆነ ስጋ ነው። ከዚህ ስጋ ምንም ነገር አይጠበቅም። ዋናው ውስጠኛው። ይሄ ግን የአዲስ ኪዳን ትምህርት አይደለም።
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 ሁለመናችን የእግዚአብሔር ነው። መንፈሳችን ብቻ አይደለም። Of course መንፈሳችን ተወልዷል። መንፈሳችን የእግዚአብሔር፣ ግን አእምሯችን እንዲታደስ የእግዚአብሔር ቃል ይፈልጋል። እንደውም አዲስ ኪዳናዊ አስተምሮ ሰውነታችን ነው የሚለው። ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ነው። አሁን ኤልዛቤል ታስተምር የነበረው ግን ግድ የለም። ስለዚህ በቤተ ክርስቲያን ውስጥ እርኩሰት፣ ዝሙት መሪዎች አውቀውት ይሰራ ነበር እና አሁን ይሄ እንግዲህ አሁን ይሄ ሁሉ ነገር አሁን ወስዶ ወስዶ ወዴት ነው የሚያመጣን? Tolerate ወደ ማድረግ ነው። አሁን በዘመናችን ብዙ ብዙ ነገሮችን tolerate በቤተ ክርስቲያን እያደረግን ነው ያለ ነው። ቅድም እንዳልከው ድሮ የሚያስደነግጠን ነገር አሁን እኛን እንኳን አያስደነግጠን። ይሄ እንግዲህ ምን ያህል በዚህ ነገር ውስጥ ወድቀናል ማለት ነው። Victim ሆነናል። Confront እንዳታደርግም ሰውን መፍራት አለ። ለምን ይሄ አሰራር ማስፈራራት ነው። ነገር ግን የእግዚአብሔር ቃል ግን የሚያዘን እውነትን ከእውነት ጋር እንድንቆም ነው። ሰዎች የተለያየ respond ሊያደርጉ ይችላል። እሱ አይደለም ዋናው ነገር። ሰዎች መጡ፣ ሰዎች አልመጡ አይደለም። በተለይ በቤተ ክርስቲያን ውስጥ ቅድስና ትልቅ ስፍራ ሊወስድ ያስፈልጋል። እንደገናም ደግሞ የጣዖት አምልኮ፣ ዛሬ እነሱ እንደሚያመልኩት አይነት ጣዖት አምልኮ ምንድን ነው? ከእግዚአብሔር ይልቅ የምንወደው ነገር አለ ወይ? ከእግዚአብሔር ይልቅ ሕይወታችንን፣ ልባችን፣ ያ ጥሩ ነገር ሊሆን ይችላል፣ መልካም ነገር ሊሆን ይችላል፣ እግዚአብሔር የሰጠን ነገር ሊሆን ይችላል። ግን ከእግዚአብሔር ፍቅር የሚለየን ከሆነ የጣዖት አምልኮ ውስጥ ነው ያለን። ዮሐንስ መጨረሻ ላይ የሚናገረው፣ ዮሐንስ ሐዋርያው በመልእክቱ ላይ ልጆቼ ሆይ ከጣዖታት ተጠበቁ ነው የሚለው። ለአዲስ ኪዳን አማኞች ከጣዖታት ተጠበቁ ይላልና እግዚአብሔር አምላክ ይርዳን።